ትምህርታችን እንቀጥላለን። እግዚአብሔር የተመሰገነ ይሁን። ባለፈው ጊዜ ስለ ህብረት ጀምረናል እና ለብዙዎቻችን የሚጠቅም ነገር ነው አብረን እያየን ያለነው። አንዳንዴ ስለ ህብረት ማወቅ በራሱ ህብረትን ቶሎ እንዳንሸሸው አክብረን እንድንይዘው ይረዳናል። እግዚአብሔር ይመስገን። ያ እውቀት ደግሞ እግዚአብሔር ተመችቶት ክብሩን በመካከላችን እንዲገልጥ ምክንያት የሆነውን ነገር ማየት እንችላለን። እግዚአብሔር የተመሰገነው። የእግዚአብሔር ትልቁ ችግር በዚህ ዘመን ሁሉ ያለውን ነገር ወደዚህ ምድር የሚገልጥበት ህብረት ያጣል። ስለዚህ ያንን እንዳያጣ እግዚአብሔር በህብረትም አብረን እንድንሆን እንድንመላለስ እግዚአብሔር በቃሉ በኩል ወደኛ ይመጣል። እግዚአብሔር የተመሰገነ ይሁን። ስለዚህ ሁሌ ህብረትን ሳስተምር ሰው በማስተዋል ከቤተሰቡ፣ ከማህበሩ፣ ከቤተ ክርስቲያን፣ ከሀገሩ ልጆች ሁሉ ጋር በሰላም እንዲሆን ያ እውቀት ይረዳዋል ማለት ነው። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። ስለዚህ ይሄንን እውነት ነው የምናየው። መጽሐፍ ቅዱስ በመዝሙር በቅንፍ 133 የሚናገረውን ክፍል አብረን እናይና እንጸልያለን አንብበን። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ እስከ ጢም እንደሚፈስስ እስከ አሮን ጢም በልብሱ መደረቢያ እንደሚወርድ ሽቱ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና ይላል። እግዚአብሔር የተመሰገነ ይሁን። አጭር ጸሎት እንጸልይ። ጌታ ሆይ እናመሰግንሃለን ስለ ቃልህ። በቃልህ በኩል ደግሞ አስተምረን። የቃልህ ፍቺ ብርሃን በመካከላችን ያብራ። መንፈስ ቅዱስ በእኔ አንደበት ሌሎችን ሰዎች የሚያንጸውን ጸጋህ እንድትገልጥ እለምንሃለሁ። ያላንተ ምንም ማድረግ አንችልምና በዚህ በመካከላችን ክብርህ እንድትገልጥ እንለምንሃለን። ስንጨርስ ይህንን ፕሮግራም እንድናውቅ የምትሻውን ነገር አውቀን እንድንጨርስ እርዳን። ለዚህ ደግሞ የሚሆን appetite፣ ናፍቆት፣ ጉጉት ስጠን። ወደ ደገስክልን ነገር የሚወስድ ረሃብን፣ መንፈሳዊ ጥማትን ስጠን። ሁል ጊዜ ወደ መብልህ የሚጠራ appetite ይኑረን። ምንም ሳይኖረን ሁሉን እንዳወቅን ከሚሰማን አይነት መንፈሳዊ በሽታ ጠብቀን። ክብር ሁሉ ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱሳችን በዚህ በመዝሙር በቅንፍ 133 ከቁጥር 1 ጀምሮ የሚያስተምረው ትምህርት አለ። ብዙ አገልጋዮች ደጋግመን የምንሰብከው ክፍል ነው። የተለመደ የታወቀ ክፍል ነው የህብረትን ትምህርት ለማስተማር። ዳዊት ስለ ልጆቹ ስለ እስራኤልም እንደዘመረው ለሁለቱም የሚሆን መዝሙር ነው። እግዚአብሔር የተመሰገነ ይሁን። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። አንድ ነገር አምሯል ስንል የውበቱን መገለጫዎች እንናገራለን። ይሄ ነገሩ ያምራል። አንድ ነገር ያምራል ብትሉ፣ መኪናዬ ያምራል ብትሉ፣ ቤቴ ያምራል ብትሉ፣ የዛ ያማረ ነገር የውበቱ ምክንያት ሊኖር ይችላል። በዚህ ስፍራ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው ይላል። ምንድነው ውበቱ ብላችሁ ለምትጠይቁት ጥያቄ ቀጥሎ ያሉት ክፍሎች መልስ ይሰጧችኋል። እግዚአብሔር በዚያ እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና ይላል። እና ሁለት ምሳሌዎችን ነው የተጠቀመው። ከራስ እስከ ጢም እንደሚፈስስ ከአሮን ጢም በልብሱ መደረቢያ እንደሚወርድ ሽቱ ነው ይላል። እግዚአብሔር አንዳንድ ሰዎችን ሲቀባ ያ ቅባት የሚቀባለትን ሕዝብ ሁሉ የሚያካትት እንደሆነ የሚያሳይ ነው። እግዚአብሔር አንዱን ለሌላው እንደሚቀባ የሚያሳይ ነው። በአሮን ራስ ላይ የሚፈሰው ሽቶ ወይም ዘይት የወከለውን እስራኤልን ለመጥቀም የሚሰጥ ጸጋ እንደሆነ ደግሞ እንመለከታለን። እግዚአብሔር የተመሰገነ ይሁን። የአሮን ልብሰ ክህነት የለበሰውን ልብስ ካየን ደረቱ ላይ የ12ቱ ነገድ ምልክት የሆኑ ነገሮች ተደርድረው ነው። እሱ ተቀባ ማለት ለዛ ሁሉ ነገድ እንደተቀባ ማሰብ እንችላለን። ስለዚህ እግዚአብሔር በህብረት ውስጥ የሚሰጠውን ጸጋ ለመቀበል እንዲህ አይነት ምሳሌ ይጠቀማል። ከራስ እስከ ጢም እንደሚፈስ እስከ አሮን ጢም በልብሱ መደረቢያ እንደሚወርድ ሽቶ ነው ይላል። በሌላ መልኩ ደግሞ በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው ይላል። በዚያ እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና። ይሄ በጽዮን ተራሮች የተባለው በጽዮን ተራሮች ዙሪያ ያለ የሚከማች የአርሞንኤም ጠል፣ በአርሞንኤም ተራራ ላይ የሚቀመጥ ጠል አለ። ያ ጠል በሚፈስበት ጊዜ፣ በሚቀልጥበት ጊዜ በጣም ሐሩር በሆነ ዝናብ በማይገኝበት በረሃ ጊዜ የሚቀልጠው ፍሳሽ ያንን ምድረ በዳ ለማለፍ እንዲያስችል ፍሳሹ አካባቢውን በዛ በሚያጠፋና አዝርዕትን ሁሉ በሚያደርቅ environment ውስጥ ግን ያንን ተቃውመው አዝርዕት እንዲለመልሙ የሚረዳና አንዳንድ ጊዜም እንደ ወንዝ ሆኖ ከተራራው ግርጌ ወዳሉ ከተሞች ሁሉ ለመስኖ ስራ፣ ለተለያዩ የልማት የእርሻ አገልግሎት የሚሰጥ ፍሳሽ የሚያመጣ ይሆናል ማለት ነው። ልክ ይህንን ምሳሌ ያደረግና ልክ በጽዮን ተራሮች አካባቢ እንዳለ የአርሞንኤም ጠል የሚፈሰው ፍሳሽ በክረምትም በበጋም ቋሚ ልምላሜ እንዲኖር እንደሚረዳ የቅዱሳን ህብረት የሚሰበሰቡ ተስማምተው የሚሰበሰቡ ሰዎች መንፈሳዊ ልምላሜ፣ የችግሮቻቸው መወገድ፣ ደስታና ሰላም ቋሚ እንዲሆን እግዚአብሔር በዚያ በረከትን አዟል ይላል። እና መንፈሳዊ ልምላሜ ልክ የተራራው ግርጌ በዝናብም በሚፈሰውም የአርሞንኤም ጠል ቋሚ አረንጓዴያማነት ነገር ይኖራል። ብዙ ሰዎች ከዚያ አካባቢ ወዳሉ መናፈሻዎች ለሃኒሙን ሽርሽር የሚሄዱበት እንደሆነ አንድ ከእስራኤል ሀገር የመጣ ሰው ይህንን ነግሮኛል። እኔ አገሩን አላቅም። ነገር ግን ይህንን ምሳሌ ነው የሚይዘው። በዚያ እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና ይላል። እግዚአብሔር ይመስገን። እግዚአብሔር ያዘዘው ነገር በሙሉ ወደ ገሃዱ ዓለም የሚመጣው በገሃዱ ዓለም ባለ ፍቅርና አንድነት ውስጥ ነው። አያችሁ፣ እግዚአብሔር ወደ ገሃዱ ዓለም አንድ የሚፈልገውን ነገር የሚዳሰስ ሆኖ እንዲገለጥ ከፈለገ በገሃዱ ዓለም ያሉ ሰዎች እግዚአብሔርን ለመግለጥ የተመቻቸ ህብረት ሊኖራቸው ይገባል። ወደ ቤተሰብ፣ ወደ ቤተ ክርስቲያን፣ ወደ ሀገር ሊመጣ ቢፈልግ እግዚአብሔር የሰዎች ሁሉ ስምምነት፣ ለምሳሌ ለቤተሰብ ከሆነ የባልና የሚስት ስምምነት፣ የልጆች ስምምነት፣ እግዚአብሔር ወደዚያ ቤተሰብ ውስጥ በረከትን ለማምጣት ሲፈልግ ሚስትን በረከትን ወደ ባል ማድረሻ፣ ባልን ደግሞ በረከትን ወደ ሚስቱና ወደ ልጆቹ ማሳለፊያ አርጎ ይጠቀምበታል ማለት ነው። ነገር ግን እነዚህ ነገሮች ግን በተቃራኒ ሁኔታ በመለያየት ውስጥ በምንሆን ጊዜ ልክ ህብረት እግዚአብሔርን ወደ ቤታችን፣ ወደ ቸርቻችን፣ ወደ አገራችን እንደሚያመጣ እንዲሁ የዛ ተቃራኒ ነገር ስናረግ ግን ሌላ ደግሞ የሚገለጥ መንፈሳዊ አካል አለ። እሱ ደግሞ ክፉ ሊያርድ ሊያጠፋ ይመጣል ተብሎ የተነገረለት አራጅ ነው። ለዚህ ነው ወገኖች ዛሬ ባለንበት ምድር ብሔር ከብሔር ጋር ሲጣላ አራጁ እድል ስላገኘ ነው የሰዎች ሰውነት በገጀራ ተቆራርጦ አስፋልቱ በደም እንዲጨቀይ ምክንያት የሆነው። 5 ቤተሰቦች መሞታቸውን ስሰማ የሟች ቤተሰቦች ሐዘናቸውን የሚገልጡበትን ነገር ስታስቡ በዚያ በሻሸመኔ በዚያ አካባቢ ያለውን ሰዎች ለማረድ ምክንያት የሚሆን አራጁን ወደዚህ ወደ ኢትዮጵያ ሊያመጣ የሚችል የዘር ግጭት፣ የዘር መለያየት አለ ማለት ነው። ወገኖቼ ብዙ ሰዎች የማያስተውሉት ይህንን እድል ስንሰጥ ስንለያይ ሁሉንም ዘር ሊያርድ የሚችል ሰይጣን ወደ ምድራችን መጥቶ ልማቱን አስቆሞ እንድንገዳደል የሚያደርግ ሰይጣን እንዲያልፍ ነው ምክንያትም የሆነው። ለዚህ ነው ወገኖቼ ሁል ጊዜ እንደምላችሁ ክርስቲያን የክፉን ሐሳብ አይስተውም። በፖለቲካ ውስጥ አሳቦ በዘር አሳቦ የሚመጣውን መንፈስ ወገኖቼ ለዚህ ብጥብጥ ለችግሮች ሁሉ cause ተብለው የተያዙ ሰዎች ሊኖሩ ይችላሉ። ምክንያት እስከሆኑ ድረስ ተይዘው ለፍርድ ሊቀርቡ ይገባ ይሆናል። ነገር ግን እኔና እናንተ ከተያያዙ ምክንያት ከሆኑ ሰዎች ጀርባ ያለውን ክፉ መንፈስ ነው የምናውቀው። እሱን ስናውቅ ነው ወገኖች የምንጸልየውም በተቻለን መጠን። አንዳንድ ጊዜ በሌሎች ሰዎች የተደረገውን መለያየት ማምከን ከተፈለገ በእኛም ብሔር በእኛ ዘር ውስጥ ደግሞ ያንን የሚያግዝ የመለያየት ነገር እንዳናደርግ ልንጠነቀቅ ይገባናል። ምክንያቱም ወገኖቼ ስንዋደድ እግዚአብሔርን፣ ስንለያይ ሰይጣንን በመሃላችን የምንገልጥ ስለሆነ የምንወደውና ለሰው የሚራራ የሰው ልጆች ሁሉ አፍቃሪ እግዚአብሔር የሚፈልገውን በጎ ነገር ያለውን ክብር ጸጋ ወደ ገሃዱ ዓለም ለማሻገር እንዲችል እሱን የሚያስችል አንድነት ሊኖረን ይገባል። ይሄ ካልሆነ ወገኖቼ ልማትም አይኖርም፣ አሸናፊነትም የለም፣ ድልም የለም ወገኖቼ። ግን በፍቅር በሰላም በምንሰበሰብበት ጊዜ ግን እግዚአብሔር አገራችንን ያለማል፣ ቤተ ክርስቲያንን ያለማል፣ ቤተሰብንም ደግሞ ይባርካል እግዚአብሔር። ክብር ለኢየሱስ ይሁን። ስለዚህ ወገኖች አንዳንድ ጊዜ ህብረቶች እግዚአብሔርን ለመግለጥ ምክንያት ስለሆኑ እናንተንም ወደ ሰዎች ሲያቀርብ ሰዎችም ወደ እናንተ ሲቀርቡ ለምን እንደቀረቡ አስባችሁ በትዕግስት ያንን ህብረት ልንጠብቅ ይገባናል። የኤፌሶን ሰዎች ጳውሎስ ሲናገር ምዕራፍ 4 ላይ በሰላም ማሰሪያ የመንፈስን አንድነት ትጠብቁ ዘንድ ትጉ ይላቸዋል። አያችሁ፣ በሰላም ማሰሪያ የመንፈስን አንድነት ትጠብቁ ዘንድ ትጉ ይላል። አያችሁ፣ ትጋት ያስፈልጋል። ዝም ብሎ መወደድ ሳይሆን መውደድም ያስፈልጋል። አንዳንድ ጊዜ ሰዎችን ስትሸመግሏቸው ለትዳሬ መቆም ምክንያቱ እኔ ብቻ ሆንኩ ደከመኝ የሚል አንድ ጎን ታገኛላችሁ። ወይ ሚስት ትል ይሆናል፣ ወይ ባል ይሄንን ሊል ይችላል። ነገር ግን ወገኖቼ አንድ ሰው ተግቶ አይደለም ህብረትን የሚያቆመው። አንድ ሰው ተግቶ አይደለም፣ ጥቂት ሰዎች ተግተው አይደለም ቤተ ክርስቲያን እንድትበረታ የሚያደርጓት። የሁሉ ሰው ትጋት ነው ተጨምሮበት ህብረት እንዲቆም የሚያደርገው። እና እግዚአብሔር የተመሰገነ ይሁን። ሰዎች እየወደዱን ለኛ እየኖሩ ድርሻቸውን በእኛና በእነሱ መካከል ያለውን ህብረት በጥንቃቄ እየጠበቁ፣ እኛ ግን ግዴለሾች መሆን የለብንም። የኛም ትጋት መጨመር አለበት። እግዚአብሔር ክብሩን በከተማችን የሚገልጥበት ህብረት እንዲሰነብት። ስለዚህ ወገኖቼ በቤታችንም ውስጥ በምናደርገው ህብረት ውስጥ አንድ ሌላ part ብቻ ለህብረቱ መቆም የሚደክም መሆን የለበትም። ሁሉም ሰው እግዚአብሔር ክብሩን ለሚገልጥበት ህብረት መትጋት ይኖርበታል ማለት ነው። እግዚአብሔር ይመስገን። እንደምንወደድ መውደድን ደግሞ እንደምናገኝ ደግሞ የምንሰጥ መሆን ይኖርብናል። እግዚአብሔር የተመሰገነ ይሁን። ለመስጠት የሚቀርብ ሰው ሁሉ ሰው ቢዋደድና ሰጪ ቢሆን ማጣት የሚባል ነገር አይኖርም። ግልጽ ነው የምለው ነገር ጥሩ ምሳሌ ይሆናል ብዬ አስባለሁ። አንዳንድ ጊዜ ቤተ ክርስቲያን ውስጥ ምግብ ሳይዘጋጅ በማይዘጋጅበት ሁኔታ ፕሮግራም ይደረጋል እና ሰው ሁሉ ከቤቱ ምግብ እንዲያመጣ ይታዘዛል እና ሁሉም ሰው ምግብ ይዞ ይመጣል። ግን ሁሉም ሲያመጣ አንድ ሰው የራሱን ምግብ ይዞ ይመጣል። ሽሮ ሊሆን ይችላል፣ ክትፎ ይዞ ሊመጣ ይችላል። ሊሰጥ ይዞ ይመጣል። ሰጥቶ ግን ባዶ እጁን አይመለስም። ከሌላው ካመጣው ደግሞ መብላት ይችላል ማለት ነው። ግን ሁሉ ሰው ብልጥ ቢሆን እኔ ኩሽና ገብቼ እንደው አልጨናበስም ብሎ ብልጥ ቢሆንና ሰው ያመጣውን ሊበላ እጁን አጣምሮ ቢመጣና የዛ አንድ ሰው ብልጠት የሰው ሁሉ ቢሆን ምንድን ነው የሚሆነው? ሁሉም ሰው በብልጠት እኔም አልወስድም እኔም አልወስድም ቢባል በዛ ቀን የሚኖረው ምሳና እራት አይኖርም ማለት ነው። ምክንያቱም አለመስጠት ካለ አለማግኘትም እንዲሁ። መስጠት ሁል ጊዜ ማግኘትን ያመጣል። እግዚአብሔር የተመሰገነ። ለዚህ ነው ወገኖቼ የሚሰጡ ሰዎች አያጡም። ብዙ ጊዜ ብልጦች ነው የሚመስሉን የማይሰጡ ሰዎች በጣም smart ሆነው ከሰው መውሰድን እንጂ ለሰው መስጠትን የማያስቡ ብልጣብልጥ ሰዎች አሉ። ግን የሚገርመው በዚህ የዓለም ስሌት ነው በጣም ብልጦችና የሚያከማቹ የሚመስለው። በእግዚአብሔር መንግስት ግን የሚሰጡ ሰዎች የሚዘሩ ናቸው። አያችሁ፣ የሚዘሩ ስለሆኑ ዘርቶ በማጨድ የህይወት ሳይክል ውስጥ ዘሩና አጨዳ ውስጥ አሉበት ማለት ነው። ይዘራሉ፣ ያጭዳሉ። ብልጦቹ ግን ከዘርቶ ማጨድ cycle ውስጥ ራሳቸውን ስለሚያወጡ ለነሱም ለሚቀጥለውም ትውልድ የሚታጨድ ነገር አይተውም። የኔ ቤተሰብ ዘርቶ በማጨድ cycle ውስጥ ከኋላ ጀምሮ ያለ የሚዘራ የሚያጭድ ቤተሰብ ነው ያለኝ። እናቴ፣ አባቴ፣ ወንድሞቼ፣ እህቶቼ የሚሰጡ ናቸው። በጣም ደስ ይለኛል። ሰዎች በጌታ ሆነው ሲሰደዱ መጥተው የሚሰበሰቡበት እኛ ቤት ውስጥ ነው። ሰሜን አካባቢ ክርስትና ከባድ ነው። ልክ ጌታን እንዳወቁ ሲታሰብ ይደበደባሉ፣ ይባረራሉ። እና እናቴ ትቀበላቸዋለች። ያለውን ሁሉ ምግብ ተካፍለው ይበላሉ። እኛ ቤት በጣም የሚያስገርም ፍቅር ነው ከሰዎች ጋር የሚኖረን ፍቅር። በጣም ደስ የሚለው ነገር ወገኖቼ፣ እናታችን ዘርቶ በማጨድ cycle ውስጥ ስላለች እሷ የዘራችው ነገር ለእኛም ይታጨዳል። እኔ አንዳንድ ጊዜ ወደ ተለያዩ ቦታ ሲሄድ እኔን ለማስተናገድ ሰዎች በጣም ሲፈልጉና ሲጠነቀቁልኝ ሳይ የእናቴ ዘር እንደሆነ ምንም መገመት አያስቸግረኝም። እኔም ዛሬ በዚህ cycle ውስጥ ራሴን ካስገባሁኝ የልጅ ልጆቼም ሁሉ እየዘሩ እያጨዱ የሚያድጉ ይሆናሉ። እግዚአብሔር የተመሰገነ። የኔ የመጀመሪያ ልጅ ምን አለኝ ቅርብ ጊዜ፣ እኔ ሰዎች ሲጋብዙኝ ሳይሆን ስጋብዛቸው ደስ ይለኛል አለኝ። እንዴት ደስ እንዳለኝ ልነግራችሁ አልችልም። እና ጓደኞቹን አንድ ቀን ምሳ ለማብላት ፍራንክ የሰጠሁት ጊዜ አለ። እግዚአብሔር ይመስገን። ደስ ማሰኘት እፈልጋለሁ። እና ብልጦቹ ወገኖቼ የሚዘሩ የሚያጭዱበት cycle ውስጥ ራሳቸውን ስለሚያወጡ በዓለም ስሌት ነው እንጂ ብልጥ የሚሆኑት፣ ብልጦቹ በእግዚአብሔር ቤት ግን የሚሰጡ ናቸው። የሚበትን አለ፣ ለዚያ ሰው ይከማችለታል ይላል። የሚያስገርም ነገር ነው። እግዚአብሔር የተባረከ ይሁን። አንዳንድ ጊዜ ባንሰጥ ኖሮ ራሱ መኖር አንችልም ይሆናል። እኔ እንደሱ ነው የምለው። በእግዚአብሔር መንግስት ሰጥቼ ሰጥቼ ባዶ እጄን ቀረሁ አይባልም። እንዲያውም በመስጠታችን ነው secure የሚሆነው የሚቀጥለው ዘመናችን። ዘርተናላ፣ ፍቅር ተዘርተናል፣ መወደድን እናጭዳለን። ክብር ለኢየሱስ ይሁን። ጥሩ ምሳሌ እንዲሆናችሁ ሁለት እዚህ ሀገር ያሉ ገበሬዎች ሚሊዮነሮች ናቸውና አንደኛው ሁለት ናቸው እንበል። አንደኛው ብዙ ገንዘብ የለውም፣ ሌላኛው ደግሞ በቂ ምርት አምርቷል ባለፈው አመት። ሁለቱ vacation እንዲሄዱ ያወራሉ። በጣም ሀብታም የሆነው ባለፈው አመት ብዙ ያተረፈው ሰው ይሄኛውን ብዙ ማምረት የሚጠበቅበትን ሰው ለምን ልጆቻችን ይዘን vacation አንሄድም ይለዋል። ይሄኛው ምንድን ነው የሚመልሰው? አይ አንተ ሂድ፣ እኔ ይህንን አመት ሳልዘራ አላሳልፈውም። ስለዚህ አሁን አያችሁ ከሁለቱ ሰዎች ይልቅ ቀርቶ መዝራት ያለበት ሀብታሙ ሳይሆን ምንም የሌለው ነው። ይህንን ስሌት ወደ ህይወታችሁ አምጡት። ይህንን ምሳሌ ወስዳችሁ ሲገባችሁ እኔ ምን አለኝና ነው ለሰው ምሰጠው አትሉ። እንዲያውም ጥቂት ሲኖረንና ብዙ ያልኖረን ጊዜ መስጠታችን ጥቂቱን አብዝቶልን እንዲያውም ብዙ እንዲኖረን ያደርጋል ማለት ነው። ስለዚህ ያኛው ሰውዬ vacation አይወጣም። ከሚሊዮነሩ ይልቅ ያንን የዘር ጊዜ የማያሳልፈው የእሱ ምርት ትንሽ የሆነበት ገበሬ ነው። በዚህ ስሌት ወገኖቼ እግዚአብሔር አንድ ጊዜ አስተምሮኝ እኔ አሁን ምን ልሰጥ እችላለሁ ለራሴ እየታገልኩ ነው የምኖረው ብዬ፣ ግን ይህንን መገለጥ ሲሰጠኝ ወገኖቼ ካለኝ ትንሽ ነገር share አድርጌያለሁ። ግን በሚያስገርም ሁኔታ ግን ከሳምንት በኋላ እንኳን የሰጠው የምልበትን ነገር የተትረፈረፈ ነገር እግዚአብሔር ሰጠኝ ማለት ነው። እና ወገኖቼ በዓለም ስሌት ብልጦች ለመሆን ንፉግና ለሌላው ባለማሰብ በመኖር more የምናከማች የሚመስለን ሰዎች ይሄ ዓለማዊ ስሌት ነው። በእግዚአብሔር ቤት ግን ወገኖቼ ሰጪነት፣ ለሌላው ማሰብ ግን በሆነ ዘመን ላይ የምንታሰብ ሆነን የምናጭደውን ነገር እንድናደርግ ያደርገናል። እግዚአብሔር የተመሰገነ። ይህንን ሐሳብ የወሰድኩት ወገኖቼ በህብረት ውስጥ ያለውን ድል እንድናስተውል ነው። በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው ይላል። በዚያ እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና ይላል። በዚያ ይላል በረከቱን ሕይወትንም እግዚአብሔር እስከ ዘላለም ምን አድርጓል? አዟል። Order የተደረገ በረከት አለ። በጣም የሚገርም ወገኖቼ፣ ሕይወትንም እስከ ዘላለም አዟል ይላል። ሕይወትን ማንም ወንድም ማንም እህት ሊሰጠን አይችልም። ይሄ ትንቢታዊና የኢየሱስ ክርስቶስን ሰው ሆኖ መጥቶ በሱ የሚገኘውንም ሕይወት የሚተነብይ ትንቢታዊ መዝሙር ነው ወገኖቼ። ሕይወትን እስከ ዘላለም አዟል። በዚህ ቀመር ውስጥ ነው ኢየሱስ ክርስቶስ የሚሞት አካል ይዞ የተገለጠ። ምክንያቱም ወገኖቼ ሰዎች በኃጢአቱ ሲሆኑ፣ ኃጢአተኛ ተፈጥሮ ሲኖራቸው የኃጢአት ዕዳ ሞት ነው። ስለዚህ የኃጢአትን ዕዳ ለመክፈል ደም መፍሰስ አለበት። ደም ሳይፈስ ስርየት የለም። ስለዚህ የኃጢአት ዕዳ ክፍያ በሞት ስለሆነ አምላክ ደግሞ መንፈስ ስለሆነ መሞት አይችልም። ወገኖቼ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ በሶስት አካል የሚኖር አምላክ መንፈስ ነው። አብ መንፈስ ነው፣ ወልድ መንፈስ ነው፣ መንፈስ ቅዱስ መንፈስ ነው። የሚዳሰስ አይደለም። ስሜት፣ ፈቃድ፣ እውቀት አለው። ያ አካል ግን የሚዳሰስ አይደለም። ወደዚህ ዓለም ደግሞ ከሰይጣን ባርነት ከኃጢአት ዕዳ ነፃ ወጥቶ ከድቅድቅ ጨለማ ወደሚደነቅ ብርሃን ለመወሰድ ችግር ውስጥ ያለ ሰው አለ። አብ ወልድ መንፈስ ቅዱስ እኛን የማዳን ፕላን አቀደ። አብ በፍቅር እኛን ለማዳን ሲያቅድልን፣ ወልድ ደግሞ በፍቅር የአብን እቅድ ሙላት የሚሰጠውን ሰው ሆኖ የመሞት ነገር እሺ አለ ማለት ነው። ድልድይ ሆነልን። በጣም የሚያስገርመው የኢየሱስ መሞት ብቻ በቂ አይደለም። የአብ አቃጅነት በቂ አይደለም። ወልድ መላክ ነበረበት። እሺ ብሎ ታዘዘ በፍቅር። የወልድ ሞቶ መነሳት በቂ አልነበረም። በጣም confused የሚያደርገውን የኢየሱስን አምላክ ሰው የሆነበትን ሚስጥር ደግሞ እንዲብራራልን ደግሞ መንፈስ ቅዱስ አገዘን። ስለዚህ በአብ በወልድ በመንፈስ ቅዱስ የፍቅር ስራ የዘላለም ድህነት አገኘን። በጣም የሚያስገርመው ኃጢአተኛውን ለማጽደቅ ምትክ ያስፈልግ ስለነበር አምላክ ሰው ሆነ። ብዙ ጊዜ ሰዎች ኃጢአት የሚጠይቀው የሰውን ሕይወት ነው የሚጠይቀው፣ የሰውን ነፍስ ነው የሚጠይቀው። ከዛ ባነሰ ነገር የማንጸድቅበት ምክንያት አቻ ክፍያው የሰው መሞት ነው። ግልጽ ነው የምለው ነገር፣ ሞት የተፈረደበትን ሰው ምትክ ሆኜ ልሙትለት ከተባለ ምትክ ለመሆን ሰውየው ሊሞትበት የነበረውን ሕይወት ተክቶ መሞት ነው። ስለዚህ የሰውየው ሞት የሚተካ ከሆነ ምትኩ ሞት ነው። አንድ ጊዜ ወደ ዳላስ airport እየነዳሁ ይሄ toll ክፍያ የምትከፍሉበት gate ነገር አለ እና ወደዛ እየሄድኩኝ አንድ ጓደኛዬ ጋ ነው የምሄደው። የእሱ ሰፈር እዛ አካባቢ ነው። ስንሄድ በዛ exit ለመውጣት የ toll ክፍያ አለ። ክፍያው ደግሞ ስትመጡም ስትሄዱም የተለያየ ክፍያ ነው ያለው እና በሩቅ ግን the exact change ተብሎ በትልቁ ተጽፎላችኋል። ብር ከ50፣ 2 ከ50 ከሆነ ትወርዱና ከረጢት የሚመስል ነገር ላይ ሳንቲም መወርወር ትጀምራላችሁ። 1 ብር ጨምራችሁ አረንጓዴ አይበራም፣ ሁለትም ጨምራችሁ አይበራም። 2 ከ50 ቅጭል ብሎ ሲሞላ ግን green ያበራላችሁና ትሄዳላችሁ። ምክንያቱም green እንዲበራ exact change ኡ መታወቅ አለበት። የሰው የኃጢአት exact change ኡ የሰው ነፍስ ነበር፣ ያውም ቅዱስ ነፍስ፣ ከኃጢአት የተለየ ለዋስነት ብቃት ያለው ነፍስ። ስለዚህ የኛ የህይወት የዕዳ ክፍያ exact change ኡ የቅዱሱ የኢየሱስ ክርስቶስ ሰው ሆኖ የሚሞተው የእሱ ነፍስ ነው። Exact change ኡ እሱ ስለነበር መንፈስ የሆነው እግዚአብሔር ወልድ በቤተልሔም ሰው ሆኖ ተወለደ። ክብር ለኢየሱስ ይሁን። ወደ ገሃዱ ዓለም የገባው በዚህ መልኩ ነው። ስለኛ ሞተ፣ ስለኛ ደግሞ በመስቀል ላይ ተሰቀለ፣ ዕዳችንን ከፍሎ በሦስተኛው ቀን ተነሳ። ከዚህ እውቀትና እምነት የተነሳ እግዚአብሔር እኛን ሊያወጣበት ከሚፈልገው ጨለማ እርሱ በሰራው ነገር አምነን የመንግስት ለውጥ አረግን፣ ከባርነት ነፃ ወጣን፣ የዘላለም ሕይወት አገኘን። ክብር ለኢየሱስ ይሁን። አያችሁ፣ በስላሴ ህብረት ውስጥ ገሃዱን ዓለም ለመድረስ የክርስቶስ ኢየሱስ እኛን መውደድ አስፈላጊ ነገር ነው። እግዚአብሔር ይመስገን።
ለዚህ ነው ወገኖቼ ሰዎችን የሚጠሉ ሰዎችን ሰይጣን ትራንስፖርት አድርጎ ሰዎችን ይመታባቸዋል፣ ሰዎችን ይጎዳባቸዋል። Selfish ኦችን የሰዎችን ወገኖቼ ጥሩ ያልሆነ ባህሪ ወይ እግዚአብሔር ወይ ሰይጣን ground ያደርገዋል። ዛሬ ከአንድ ወንድም ጋር እያወራን ነበር። እግዚአብሔርን ለማገልገል ባህሪያችን ትልቅ አስተዋጽኦ አለው። ለሰው የሚኖረን attitude፣ ለሰው ኗሪ ከሆንን፣ ለሰው ድምቀት ለመኖር ልባችንን ካዘጋጀን ጥሩ የእግዚአብሔር የመገለጫ ትራንስፖርት ነው የምንሆነው። ሰይጣን እንኳ ከደቀ መዛሙርት መካከል ኢየሱስን አሳልፎ ለመስጠት ሲጠቀም ባህሪያቸውን ነው ground ያደረገው። ትዝ ይላችሁ እንደሆነ ይሁዳ 300 ዲናር የሚያወጣ ሽቶ ከስክሳ ቤቱን ስታውደውና እግሩ ላይ ስታፈሰው ጠጋ ብሎ ምን አለ? ምን ማባከን እኮ ነው ይሄ 300 ዲናር ምናምን አለ። ኢየሱስ ምንም አላለም። ግን ጊዜ ካለፈ በኋላ ዮሐንስ ሲጽፍ ሌባ ስለሆነ ነው። ለመስረቅ ብዙ ገንዘብ ድሮ ልጆች ሆነን ከእናቶቻችን ሳንቲም ስንወስድ ትንሽ ሳንቲም ካለ አንሰርቅም፣ በዛ ካለ ነው ስንወስድ እንዳይነቃብን። ስለዚህ ይሄ ሰው selfish ና ከዛ ኮረጆ ውስጥ ገንዘብ የሚወስድ ስለሆነ በዛ ባህሪ ውስጥ ነው የሚኖረው። አያችሁ፣ ሰይጣን ደግሞ ኢየሱስን አሳልፎ ለመስጠት ሰው ሲፈልግ ጥሩ ground ሆኖ ያገኘው ይሁዳን ነው። አንዳንድ ጊዜ አካባቢያችን ቅርብ ያሉ ሰዎች ሰይጣን የሚመጣባቸውን ሰዎች አይታችሁ ከሆነ ምቀኞች ናቸው፣ selfish ኦች ናቸው፣ advantage የሚመቱ ናቸው። በምትኩ ደግሞ እግዚአብሔር ወደኛ የመጣባቸው ሰዎች ደግሞ ለሰው የሚኖሩ ያለኝን ላካፍል የሚሉ ሰዎች እነሱ ባሉበት የእግዚአብሔር presence አለ፣ እነሱ ባሉበት መልስ አለ። ተቃራኒ ባህሪ ያላቸው ሰዎች እነሱ ባሉበት የሚያሳርረው የሰይጣን presence ነው የሚኖረው። ሐዘን፣ ተበላው፣ ጉድ ተሰራው የሚሉ ጩኸቶች ያሉት ወገኖቼ selfish ኦች ያሉበት መንደር ነው። ወገኖቼ እግዚአብሔር ለሌሎች ማሰብ ስትጀምሩ ክብሩን በእናንተ ሕይወት ይገልጣል። ሙሴን ground ሲያደርገው ትዝ ይላችኋል። በቤተ መንግስት ሆኖ በሁለትና በሶስት ሞግዚት ተቀማጥሎ አድጎ የአልጋ ወራሽ ለመሆን የፈርዖን የልጅ ልጅ ሊሆን ቀጥሎ የአገሪቱ መሪ ለመሆን በተሰናዳበት ምቹ ቦታ ላይ ሆኖ የሚያስገርም ነገር ነው። ጭቃ የሚያቦኩና በግብፃውያን ወታደሮች የሚረገጡ ወንድሞች ያሳስበው ነበር። ወገኖቼ ሙሴ ጎበዝ ሲሆን ወንድሞቹን ሊረዳ ሄደ ይላችኋል። Wow! ታዲያ ሙሴ ነው እስራኤልን ከግብፅ ያወጣው። ይሄንን ህዝብ ቸል ከምትል የኔን ህይወት የኔን ስም ከመዝገብ ደምስስ ያለ። ወገኖች ብዙ ሰዎች full time ለጌታ ሰጥተው ባህሪያቸው ግን እግዚአብሔርን ሳይሆን ሰይጣንን የሚገልጥ ሆኖ ቤተ ክርስቲያንን የሚያምሱ በእነሱ ሰው የሚጎዳባቸው ይሆናሉ። ስማቸው ፓስተር ነው፣ ስማቸው ወንጌላዊ ነው፣ ስማቸው ነቢይ ሊሆን ይችላል። Title ኡን ይዘውታል። ግን more ለመገለጥና ሰዎችን ለማናደድ ለሚችል ለሰይጣን ምክንያት የሆነ ባህሪ ስለሚኖራቸው እግዚአብሔርን ሳይሆን በቅዱሳን ኅብረት መካከል ሰዎችን ለሚያበሳጨው ሰይጣን ድልድይ ይሆናሉ። ወገኖች aware ሆኑ እግዚአብሔር ሰርቶባችሁ ማለፍ ከፈለጋችሁ ስለ ሰው በጎ የምታስቡ እግዚአብሔር ያርጋችሁ። ክብር ለኢየሱስ ይሁን። መንበረ የምትባል የክብር ዶክትሬት የተሰጣት በካሊፎርኒያ የምትኖር ሴት በኢትዮጵያ በፋና ሬዲዮ ቲቪ ይመስለኛል ያየኋት። ባሎቻቸው ጠልተዋቸው አሲድ ደፍተው ፊታቸውን ያበላሹባቸውን ሴቶች ከአሜሪካን ሀገር መጥታ እንዴት አድርጋ እንደምታድናቸው በጣም የሚያስገርም ነገር ነው ወገኖቼ። እኔ ያችን ሴት እግዚአብሔር እድል ይሰጠኛል አንድ ቀን ስለዚህ ነገሯ thank you እላታለሁ። ለሰው ሁሉ ሰፊ ልብ ያላት ብሔርተኛ ያልሆነች፣ እንዲያውም ከሆነ ሀገር እሷ ጎጃሜ ነች፣ ከአዲግራት አካባቢ አሲድ የተደፋባት ሴት እሷ ስልክ ተደወለላትና ልትወስዳት ስትል አንድ ሌላ ሰው እየመጡና የኔ እናት ማነች አሁን ደግሞ ተረኛ የምታድኛት የምታክሚያት ሲባል ነገረቻቸው ከየት ከተማ ከየት ሀገር እንደሆነች። እና ሰውየው በጣም ብሔርተኛ የቤተ ክርስቲያን እኮ ቄስ ናቸው። አይ እነሱ ራሳቸውን ይቻላሉ፣ እንዴ ወደ ሀገርሽ ወደ ጎጃም ብታመጪ አይሻልሽም? ተመልከቱ ወገኖቼ፣ መጽሐፍ ቅዱስን ወይም የሃይማኖት ትምህርት የማታስተምረው ይቺ ሴት ሁሉን አቀፍ የሆነ አስተሳሰብ ስላላት እግዚአብሔር የሁሉንም ብሔር ችግርተኛ ለማገዝ ተጠቅሞባታል። ምርጫ ነው ወገኖቼ። የአማራ ብቻ መሆን ከፈለግኩኝ ጠብቤ ነው የምቀረው። የእግዚአብሔር ጸጋ ግን ወገኖቼ ለአገር ሁሉ እግዚአብሔር አስነስቶናል። ክብር ለኢየሱስ ይሁን። እና በጣም ያስለቀሰኝ ነበር የምታረገው ነገር። እኔ ምንድን ነው እምባህን የሚያፈሰው ካላችሁኝ፣ ሰው ለሰው በጎ ሆኖ ሰው ሲዋደድ ሳይ ፕሮግራም እያየሁ ነበረ። ከብዙ ዓመት በፊት ኤርትራ የነበሩ ሰዎች በግድ ተገፍተው ከኢትዮጵያ መኖር እየፈለጉ ወጥተው ወደማያውቁት ኤርትራ አገር፣ ያልተወለዱበት አገራቸው ነው። የደም ትስስር ስላለ የሚወዱትን ቤተሰብ እየተለዩ እየተላቀሱ ነው የተለያዩት። ከብዙ ዓመት በኋላ ኢትዮጵያና ኤርትራ ሲታረቁ፣ ስለዚህ ነገር እግዚአብሔር ይመስገን ወገኖቼ። ዝም ብሎ waste የሆነ የተምታታ ጥሩ reason ሳይሆን የተታኮስንበትን ነገር እግዚአብሔር ገልብጦ አሁን አንድ አድርጎናል። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ከብዙ ዓመት በኋላ እነዚህ ሰዎች ሲመለሱ የአካባቢው ሰው በዓል አዘጋጅቶ እየተላቀሰ በፍቅር ሲቀበላቸው ወገኖቼ ይሄን ማየት ነው ደስ የሚለኝ። እግዚአብሔር ይመስገን። እንዲህ ሲሆን ነው እግዚአብሔር ክብሩን የሚገልጠው። ያለዚያ ለኢትዮጵያ የኢትዮጵያን አምላክ ሳይሆን የኢትዮጵያን ጠላት አራጁን መንፈስ ነው ወደ ምድራችን የምናመጣው። የሚያወድመንን፣ የሚቆራርጠንን፣ ርኅራሄ የሌለው፣ እድሜ አይተው እንኳ ሰዎች እንዳይመለሱ የባልቴቶችን አንገት በገጀራ የሚያስቆርጥ ርኅራሄ የሌለው መንፈስ፣ እሱን ነው ወደ ምድራችን ልናመጣው የምንችለው። ግን እግዚአብሔር ይመስገን ይሄ አይቀጥልም። እግዚአብሔር የመለያየትን መንፈስ ይመታዋል። Power ኡን ይመታዋል፣ ጉልበቱን ይመታዋል፣ ኃይሉን ይመታዋል። እግዚአብሔር ይመስገን። በሰዎች ውስጥ ሆኖ ለመለያየት የሚያስችለውን ከጀርባ የሚሰራውን የክፉ መንፈስ እግዚአብሔር ይመታዋል። ጸልየን እንመታዋለን፣ ድርሻችንን ደግሞ እናረጋለን። እግዚአብሔር የተመሰገነ ይሁን። ለዚህ ነው ወገኖቼ ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው፣ በዚያ እግዚአብሔር በረከትን ሕይወትንም እስከ ዘላለም አዟልና ይላል። አንዳንድ ጊዜ ወገኖቼ ራሳችንን ስንችል የራሳችን ነገር ሲኖረን ሳናውቀው ሰው አያስፈልገኝም የሚል አስተሳሰብ ይኖረናል። እንዳትሳሳቱ ወገኖቼ፣ በዙሪያችሁ ያሉ ሰዎችን ካያችኋቸው ለክፉ ቀን መገለጫ እግዚአብሔር ክብሩን ገልጦ እናንተን ለማጽናናት ያስቀመጣቸው ሰዎች ናቸው። አንዳንድ ጊዜ ምን ጥቅም አለው ያልነውን ህብረተሰብ በሆነ ጊዜ ተጠቅሞ እግዚአብሔር ያሳፍረናል። ዛሬ ሰዎች ሞተው በለቅሷቸው ላይ የቀብር የለቅሶ ወጫቸው ሲያስጨንቃቸው GoFundMe እየተዘጋጀ በመቶ በምናምን ሺህ ዶላር ሰዎች ሲያከማቹ ሰውን ልትንቁ ትችላላችሁ ወገኖቼ። ከሐዘናችሁ ጋር ድህነት ሲያንገላታችሁ የመቃብር ነገር issue ሆኖ ተጨማሪ ሐዘኑ ስትገቡ አንድ ሰው ብድግ ብሎ ተነስቶ ወገኖቼ በዚህ አቅጣጫ ያለውን ክፍተታችሁን ሸፍኖ የሐዘን መጽናናት ለአንድ ቤተሰብ መቶ ምናምን ሺህ ወደ 200,000 ዶላር ሰው ሲሰበስብ ስታዩ፣ ለሌላው ሰው ለእናንተ አይደረግ፣ ለሌላው ሰው ሲደረግ ስታዩ እያንዳንዱ ሰው ወገኖቼ እግዚአብሔር ነገ ክብሩን ወደ እናንተ ለማምጣት ከሆነ ነገር ለማስመለጥ ያዘጋጀው ሰው ነው። ዛሬ ምንም እየሰራ ላይሆን ይችላል። ለሁሉም ሰው ጤና ይስጥ እግዚአብሔር። ነገ ክብሩን እግዚአብሔር ወደኛ የሚገልጥባቸውን ሰዎች ይባርክ፣ ያሰንብት። ሁሉንም ብሔር፣ ሁሉንም ዘር እግዚአብሔር ይባርክ። ሰይጣን ይስማ ዛሬ፣ ኢትዮጵያን አትነካም። ሁሉም ምድር ያስቀመጥከው ቅጥር፣ የከለልከው ክልል አውቀንብሃል። መንፈሳዊ ግብ ነው ያለ። ኢትዮጵያ ሚሽነሪዎችን የምትልክበት የ revival ዘመን፣ የአጋንንት ኃይል ተመትቶ፣ ጠንቋዮች ለጌታ ክብር ሰጥተው፣ ብዙ ሰዎች ድነው፣ እግዚአብሔር በኢትዮጵያ ምድር ሊመለክ፣ ብዙ ትልልቅ የእግዚአብሔር ሰዎች ሊወጡ፣ እግዚአብሔር የተመሰገነ ይሁን። ቀብር ላይ ለቅሶ አስቁመው የሚያስነሱ ወጣት አገልጋዮችን እግዚአብሔር ከምድር ያስነሳል። ክብር ለኢየሱስ ይሁን። አንድ የእግዚአብሔር ሰው ሲሰብክ ምን አለ? በአንድ ፕሮግራም ላይ አንድ ወንድም ነበር ይካፈል ነበር አለ። ጋሽ ዳኒ ይመስለኛል፣ ዳንኤል መኮንን። ለዛ ወንድም ነው የነገረውና ብዙ ትልልቅ ነቢያቶች የነበሩበት ጉባኤ ነው እና ጋሽ ዳኒ ብቻ ነው እዛ ፕሮግራም ላይ የነበረው። ብዙ ጌታን transform የሆኑ ነቢያቶች ያሉበት ቦታ ነው እና ይጸለያልና ብዙ መልእክቶች ይተላለፋሉ እና አንድ ሰው ተነስቶ መልእክት ይናገራል። ሶስተኛ ሰው የተናገረውን ነው የምነግራችሁ። እና እግዚአብሔር ሶስት ከተማዎችን፣ ዋና ከተማዎችን ለምድሪቱ የመጨረሻ ዘመን revival center ያረጋቸዋል ብሎ አንድ ሰው ተናገረ። እና ሶስቱን ከተማዎች ሲናገር አንደኛው ተነስቶ ምን አለ? የሃንጋሪ ዋና ከተማ ቡዳፔስት የምትባለውን እሷን center ያረጋል። ሌላው ደግሞ ኢየሩሳሌም፣ የእስራኤልን ዋና ከተማ ኢየሩሳሌምን ብሎ ከጨረሰ በኋላ ብድግ ብሎ ኢትዮጵያ አዲስ አበባ ብሎ ተናገራል። ወገኖች፣ እግዚአብሔር ይመስገን። ሰይጣን ዛሬ ሊያተራርደን ያስባል። እግዚአብሔር ግን ከዚህ ጦርነትና ችግር ውስጥ አልፎ እግዚአብሔር ምድራችንን የበረከት ምክንያት ያደርጋታል። ወገኖቼ፣ ስለዚህ ሁላችን መልእክቱን የምንሰማ ሰዎች ፌስቡክ ላይ አራጁን ሳይሆን እግዚአብሔርን የሚገልጥ ስራ እንስራ። የእግዚአብሔር ክብር በሕይወታችን እንዲገለጥ። ክብር ለኢየሱስ ይሁን። ለዚህ ነው ወገኖች፣ በዚያ እግዚአብሔር በረከትን አዟል። ተዋደዱልኝና ወዳጃችሁን በርስ በርሳችሁ ልይ ነው የሚለው እግዚአብሔር። ወዳጃችሁን በርስ በርሳችሁ ውስጥ እዩ ነው የሚለው እግዚአብሔር። ክብር ለኢየሱስ ይሁን። ስትሰበሰቡ ለአንዱ ሰው ልሳን መናገር፣ ለአንዱ ሰው መለየት፣ ለአንዱ ሰው ደግሞ እግዚአብሔር የተመሰገነ ይሁን። የተለያየ ጸጋ አለ። ሰዎችን ስለ ኢየሱስ ክርስቶስ አስተምራለሁ። ሳስተምር መናፍስት የመለየት ጸጋ የለኝም እኔ። ሌላ ወንድም አለ በዚህ የተቀባ፣ ለእሱ ሰጠዋለሁ እንዲጸልይ። ውጤቱን ወዲያው ደግሞ አየዋለሁ። እግዚአብሔር ይመስገን። አንድ በዙም እየጸለየ ሰዎች ውስጥ አጋንንት የሚያወጣ ወንድም አለ። እግዚአብሔር የተመሰገነ ይሁን። እኔ ስለ ክርስቶስ አስተምሬ ጸሎቱን ለሱ ሰጠዋለሁ። ስትከማቹ አያችሁ፣ activate ይሆናል ማለት ነው። ልክ ሰብሰብ ስንል ያ አንዱ ለሌላው የሚያልፍ የጸጋ አይነት activate ይሆናል በመካከላችን። Deactive የሚሆነው ስንለያይ ነው። ጸጋችንን practice የምናደርገው፣ ለምን መጠራታችን የምናውቀው በሰዎች መካከል በፍቅር መሆን ስንችል ነው። እግዚአብሔር ይመስገን። እኔ ነግራችኋለሁ፣ selfish ሆናችሁ የእግዚአብሔር አገልጋይ መሆን አትችሉ። Advantage በሰው ላይ የምትመቱ ብትሆኑ ስም ይዛችሁ ትቀራላችሁ እንጂ እግዚአብሔር ክብሩን በእናንተ መካከል አይገልጥም። እግዚአብሔር አይታይም። አንድ ሰው በሆነ አገልጋይ ተቃጥሎ ሸሚዙን ከፈተና እያራገበ ጌታ ሆይ ተመልከት አለ። አቃጠለኝ። ወገኖች፣ ይሄ ማንደድ፣ ማቃጠል፣ ሌላውን መጉዳት ከእግዚአብሔር ሊሆን አይችልም። የምንገስጸውን ሰይጣን ሳይገባ እንዳናገለግለው፣ ውደቅ ብለን እንደምንጠላው የምናወራለትን ሰይጣን አገልጋዩ እንዳንሆን፣ በባህሪያችሁ ground እንዳያረግ። ወገኖቼ፣ ታሪክ ሰርተው ያለፉ ሰዎች፣ ለሌሎች ሰዎች ለመኖር ያሰቡ ሰዎች ናቸው ትልልቅ ስራ የሰሩ። ወገኖቼ፣ ክብር ለጌታ ይሁን። አገር የሚጠበቀው፣ አገር የሚለማው በ selfish ሰዎች አይደለም። No more ወገኖቼ፣ እግዚአብሔር ታሪክ ይሰራል በምድራችን። ብዙ ጊዜ ወገኖች በፖለቲካ ምክንያት ብዙ advantage ተመትተዋል። ሰዎች ጨለማ ቤት ውስጥ ታስረዋል። ግፍ ተሰርቶባቸዋል። ይህ ሁሉ ለምን ሆነ? ሰዎች ራስ ወዳድ ስለሆኑ፣ ፖለቲከኞች፣ አክቲቪስቶች ወገኖቼ በግርግር በጦርነት ውስጥ በሚገኝ ማዕረግ መተለቅ ስለሚፈልጉ ነው። እግዚአብሔር እንዲህ አይነት ሰዎችን ለሀገር በረከት አያረግም።
ብሔሩን ነፃ ሊያወጣ አይችልም selfish activist። ለሰው ሟች የሆኑ ሰዎች ግን እግዚአብሔር ለምድራችን የክብሩ መገለጫ ያደርጋቸዋል። ክብር ለኢየሱስ ይሁን። ወገኖች፣ ይህንን እውነት ነው ሰሞኑን እያየን ያለ ነው። ዕብራውያን ምዕራፍ 10 ቁጥር 24 ላይ ምን ይላል? ለፍቅርና ለመልካም ሥራ እንድንነቃቃ እርስ በርሳችን እንተያይ፣ በአንዳንዶችም ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ ይላል። ክብር ለጌታ ይሁን። በአንዳንዶች ዘንድ ምን ሆኗል? ልማድ ሆኗል። ወገኖቼ እባካችሁ የጥንቱን ልማዳችሁን አትተው። መልካም ልማዶች አሉ፣ የእግዚአብሔርን በረከት በቋሚነት ሊገልጡ የሚችሉ። አንዳንድ ጊዜ በቋሚነት የምናረጋቸው አስፈላጊ ነገሮች አሉ። ጸጉራችንን እንስተካከላለን፣ ሻወር እንወስዳለን፣ ጠረናችንን የሚያሳምር ነገር እንቀባለን፣ deodorant ኡ ምኑ፣ እነዚህን በትጋት በማድረጋችን ንጽህናችን ቋሚ ይሆናል። በትጋት እንበላለን፣ መብላት ልማዳችን ነው። እሱ ሲቋረጥ ተዝለፍልፈን እንወድቃለን። ወገኖቼ ባለመቋረጣቸው ምክንያት ሊያስገኙ የሚችሉትን ነገር በቋሚነት የሚያስገኙ ልማዶች አሉ በስጋ። እነሱን በቋሚነት ማድረጋችን የሚገኘውን ነገር ማስገኘት ችለዋል። ስለዚህ ወገኖቼ በድሮ ዘመን የነበረ የፍቅር ልማዳችንን መተው የለብንም። የመዋደድ ልማዳችንን፣ የእንግዳ መቀበል ልማዳችንን፣ ቸሮች የመሆን ልማድ፣ አንዱ ለሌላው ከኪሱ አውጥቶ የመስጠት ልማድ የሚያስገርም ነገር ነው ወገኖቼ። የደርግን ክፉ ዘመን ያለፍነው በዚህ ፍቅር ነው። የቅዱሳን ህብረት ነው። ያንን ክፉ የደርግ ዘመን ማለፍ የቻልነው ወገኖቼ በህብረታችን ውስጥ በሚያልፈው ጸጋ ነው። የኮሚኒስቶችን ዘመን ያለፍነው። ያንን ልማድ አትተውት ወገኖቼ። ሰለጠንን ብለን እንግዳ ማስተናገድ አንተው። ሰለጠንን ብለን ያለንን ማካፈል አንተው ወገኖቼ። አገር ስንቀይር ሁሉንም ልማድ ጠራርገን ሰለጠንን ብለን አንጥረገው ወገኖቼ። እየተመረጠ ነው ጠቃሚ ነገር ነው የሚኮረጀው። አንዳንዴ ስልጣኔ ብለን እንቁ የሆኑ መልካም ልማዶቻችን እንተዋለን። መጽሐፍ ቅዱስን ስናነብ አንዳንዶች ሳያውቁ እንግድነትን ተቀበሉ ይላል። ስለ አብርሃም ነው ዕብራውያን ምዕራፍ 13 ላይ እንግዶችን ተቀበሉ፣ እስረኞችን እንደታሰረ ሆናችሁ ጠይቋቸው። እስር ቤት እናንተ ውጭ ናችሁ፣ ስንቅ አቀባይ ናችሁ፣ freedom አላችሁ። ግን የምትጠይቁት ሰው መውጣት እየናፈቀ የማይወጣ ሰው ነው። እሱ ጫማ ውስጥ በሆነ ስሜት ነው ስንቁን የምትተውለት። እንደታሰረ ሆናችሁ ለታመመ ሰው እጅ ጭነን ስንጸልይ እንደታመመ። አንድ ሰው ሲነግረኝ ነበር። የሆኑ ሰዎች ሲፈወሱ በሱ አልፎ የተፈወሱ ነቢያቶች excite ይሆናሉ። አያችሁ፣ ጸጋዬ ፈወሰው አይነት ነገር እሱን ታዝቦ ይነግረኛል። ህመሙ አያስለቅሳቸው ወገኖቼ። ተሰምቶን ሰዎችን ማገልገል፣ በዚህ ፍቅር ውስጥ መሆን። አንዳንዶች ሳያውቁ እንግድነትን፣ መላእክትን እንግድነት ተቀብለዋል። ትዝ ይላችኋል። አብርሃም በጥያቄ ውስጥ ሆኖ ስለ ልጅ የተሰጠውን መልስ ትንቢት አልፈጸም ብሎ ትካዜ ውስጥ ሆኖ ነበር። አንዳንዴ እስራኤላውያን ሲተክዙ የመተከዣ ዛፎች አሏቸው። አንገታቸውን ቀርቅረው መቼ ነው የእስራኤል ጉብኝት? መቼ ነው የቤተሰቡ ጉብኝት? ወገኖቼ ለዚህ ነው ናትናኤል ከበለስ ዛፍ በታች ሲመሰጥ misunderstand የተደረገ ይመስለኛል። ትካዜ ውስጥ ሆኖ ስለ እስራኤል ጉብኝት በሰፈሩ ሰዎች understand አላረገው ብሎ በትካዜ ውስጥ ያለ ይመስለኛል። ጌታ ኢየሱስ ክርስቶስ ፊልጶስ ሄዶ ከጠራው በኋላ መጥቶ ፊቱ ቆመ። ተንኮል የሌለብህ የእስራኤል ሰው ሲለው የት ታውቀኛለህ አለው። አይ ፊልጶስ ሳይጠራህ ከበለስ ዛፍ በታች አየሁህ አለው። ወዲያው excited ሆነና አንተ የእግዚአብሔር ልጅ ክርስቶስ ነህ አለው። እግዚአብሔር ይመስገን። ይህንን ስላልኩህ ተደነክን? ከዚህም የሚበልጥ ታያለህ አለው። እግዚአብሔር ይመስገን። ተንኮል ሳይኖረው እንደ ተንኮለኛ ተቆጥሮ የሚኖርበት ሰፈር ውስጥ ሲተክዝ ሳለ ነው ኢየሱስ ክርስቶስ መጥቶ። ወገኖች፣ የኢየሱስ ስጋ አገርን የሚወደውን እግዚአብሔርን እስኪበቃው ነው የገለጠው። እግዚአብሔር ይመስገን። ሃሌሉያ። ጌታ እግዚአብሔር ልሂድ ወዳለበት ቦታ ሁሉ መሄድ የሚያስችል ቅን ሰውነት ይሁን የእናንተ ሰውነት። እጆቻችሁ እግዚአብሔር ሊጨብጠው ሊባርከው ለሚፈልግ ሰው የሚዘረጋ የእግዚአብሔር የተውሶ እጅ ይሁን እጃችሁ። እግዚአብሔር የተመሰገነ ይሁን። የመንግስትን ቃል እየሰበከ ድውዮችን እየፈወሰ ይዞር ነበር ይላል። ዛሬ ሰው ለነገር ይዞራል፣ ለሐሜት ይዞራል። ኢየሱስ ክርስቶስ ግን የሰውን ወዳጅ እግዚአብሔርን አብ ለመግለጥ ይዞራል። የመንግስት ወንጌል እየሰበከ የእግዚአብሔር መንግስት ዜጋ እያረገ ድውዮችን እየፈወሰ እግዚአብሔር ይመስገን ይዞር ነበር። እግዚአብሔር መልካም ዙረት ይስጣችሁ፣ ለበጎ ስራ የሚዞር ትውልድ። እግዚአብሔር የተመሰገነ ይሁን። አብርሃም ዛፉ ስር ተክዞ የነገርከኝ ነገር ውሸት ሆነኔ ሲል ድንገት ቀና ሲል አቧራ እየጠረጉ በአቧራ የሚሄዱ ሶስት ሰዎችን አየ። በጣም የሚያስገርመው ነገር በዛ የራሱ ውጥረት ውስጥ ሆኖ የነዚህን መንገደኞችን ጉዞ አየና ምን ብሎ አሰበ? ላስተናግዳቸው አለ። እየሮጠ ሄዶ በፊታቸው ሰገደና እባካችሁ ወደ ቤት ግቡ፣ እግሮቻችሁን ልጠብ፣ ጥቂት ምግብ ወስዳችሁ እግራችሁን አሳርፋችሁ ውጡ አላቸው። እግዚአብሔር የተመሰገነ ይሁን። በጣም የሚያስገርመው ነገር ተከትለውት ገቡ። ጥቂት ልባችሁን ደግፉ ግቡ አለ። ወዲያው ተሯሯጠ፣ ጠቦቱን አረደ፣ ቂጣውን ጋገረ፣ እርጎ አዘጋጀ። ከዛ አበላቸው። አብልቶ ሲጨርስ አፋቸውን እየጠራረጉ ሳራ ወዴት ናት አሉት። አንድ የማታውቁት መንገደኛ ሰው የሚስታችሁን ወይም የልጃችሁን ስም ቢጠራ ማለት ትደነግጣላችሁ። ከዛ በፊት አውቃችሁት አታውቁም። እሱ ግን በ detail ያውቃችኋል። አያችሁ፣ ሲቀበል ሲያስተናግድ አስተናጋጁን እግዚአብሔርን እንዳስተናገደ አስቦ አይደለም፣ በ calculation አይደለም። በቃ ተፈጥሮ ግን መንገደኛን የሚያስተናግዱ ናቸው። እግዚአብሔር የተመሰገነ ይሁን። እግዚአብሔር አገራችንን በመስተንግዶ በመዋደድ እግዚአብሔር ይባርክ። የመሸበት እንግዳ ተብሎ የሚታደርበት የተባረከ ባህል ነው ያለን። እግዚአብሔር ይመስገን። አንድ ሰው ወደ ትግራይ ምድር ብትሄዱ አለ አባወራው አልጋውን ትቶ ያሳድራችኋል እንግዳ ከሆናችሁ። ከዛ ጠዋት ደግሞ ቂጣና በቅል ወተት ይዞ ረጅም መንገድ መርቶ እሱ የሚያውቀውን ሰው ደግሞ ከሌላ ከኝ በልና እንዲሁ አድረህ ትሄዳለህ ተብሎ በተመሳሳይ ሁኔታ ሰዎች ይቀባበላሉ። እግዚአብሔር ይረዳናል ወገኖቼ። የሚያባላውን culture ሳይሆን የሚያባርከውን culture እግዚአብሔር በኢትዮጵያ activate ያደርጋል። ከሰሜን፣ ከደቡብ፣ ከምስራቅ፣ ከኦሮሞ፣ ከአማራ፣ ከትግሬ፣ ከኦሮሞ ወገኖቼ፣ ከጉራጌ ሌላውን ሰው የሚጠቅመውን መልካም ባህል እግዚአብሔር activate ያደርጋል። የሌለ nature የሌለ ታሪክ ነው ወገኖቼ ፖለቲከኞች ያመጡብን። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ክብር በሕይወታችን ይገለጣል። አብርሃም አስተናግዶ ሲጨርስ ሳራ ወዴት ናት? ለካም ያስተናገደው አንድ ጠቦት አርዶ አስተናግዶ የዘመናት የተዘጋን ማህፀን የሚከፍት ተአምራት ቤት ውስጥ ሆነ። ወገኖቼ የሚቀጥለውን ዘመን revival የምንጠብቅ ከሆነ መንገዱ መዋደድ ነው። አንዳንድ ጊዜ ረጅም ሰዓት መጸለይም የ revival ምክንያት አይደለም። ነገረኛ ሆኖ የሚጸልዩ ሰዎች አሉ። ልሳኖቻቸው መሬት የሚያንቀጠቅጥ፣ እሱን አቋርጠው አማርኛ ወይም normal ቋንቋቸውን ሲያወሩ ግን የሚያጭዷችሁ የሚቧጭሯችሁ። አንዱ በቤተ ክርስቲያን ውስጥ የሚያመጣው revival የሚያመጣው ፍቅር ነው። የቤተ ክርስቲያን structure ብቻ አይደለም። እኔ በነበርኩባት ቤተ ክርስቲያን ውስጥ የእግዚአብሔር ክብር በኃይል ነው የሚያልፈው። ችግረኞችን እግዚአብሔር በመካከል ሊያጠፋ የሚችልበት፣ አዘንተኛውን የሚያጽናናበት መንገድ አለው እግዚአብሔር። ወገኖቼ ፍቅር ነው እግዚአብሔርን ከሰማይ የሚያወርደው። ጥሩ ጸላይ ሆነን ነገረኞች፣ መሰሪዎች ልንሆን እንችላለን።
በልሳን ምናንበላብል ወገኖቼ፣ ልሳናችንን ስናቆም ሰይጣን በእኛ መናገር ይጀምራል። እግዚአብሔር ሕይወታችንን ይንካ ወገኖቼ። በመቀባበል ውስጥ ነው የተዘጋ ማህፀን የሚከፈተው። አንድ ሰው ቆንጅዬ ልጅ አለውና እግዚአብሔር ይመስገን፣ በቃ ስሙ ሳሙኤል ነው። እንዴት እንደወለዱ ባልና ሚስቱ ሲነግሩ ይገርማል እኮ፣ ተስፋ ቆርጠን ማህፀኗ ባለቤቴ ዝግ ሆነ፣ ብንጸልይ በፍጹም አልሆነም። ግን አንድ ቀን እዚህ ከተማ ውስጥ ኮንፍራንስ ሆነ፣ አንድ ወንድም መጥቶ ቤታ ያጸልይ ያገለግለን ነበር አለ። ካናዳ የሚኖር አገልጋይ ወንድም ነው፣ የሚታወቅ ነው፣ ስሙ አሁን ግራ ላይ። ከዛ በኋላ ለምን አልጸልይላችሁም ብሎ ማህፀኗን እጁን ጭኖ ሆዷ ላይ ጸለየላት። ወገኖች፣ እሱ ወደ አገሩ ሲመለስ ሳሙኤል የሚባል ልጅ ተወለደ። በመቀባበል ውስጥ ወገኖቼ ማህፀን ይከፈታል። በመቀባበል ውስጥ ወገኖቼ ጤና ይመለሳል። በመቀባበል ውስጥ እግዚአብሔር ትልቅ ነገር ያደርጋል። ወገኖቼ፣ ዛሬ ነገረኞች ሰዎች በእኛ የሚቸገሩብን፣ እኛን ያዩ ሰዎች መንገድ ሰብረው የሚሄዱ ወገኖች፣ ይህንን ማሰብ አለብን። ለእግዚአብሔር ክብር መገለጫ ለመሆን እንስራና የናፈቀን እግዚአብሔር በመካከላችን ይገለጥ። አብርሃም የሆኑ ሶስት መንገደኞችን ያበላ መሰለው። ግን ደስ የሚለው ነገር በዛ ቤተሰብ ውስጥ ተአምር ሆነ። እግዚአብሔር ተናገረ። ሳራ ወዴት ናት አለ። ከዛ ምን አለ? ዛሬ እንደሆነው ዛሬ ተስፋ ለመንገር መጥቻለሁ፣ በሚቀጥለው ዓመት ግን ሳራ ወንድ ልጅ ትታቀፋለች አለ። ሁሉን ተውትና እንዋደድ። ሁሉን እንተወውና ፍቅር ይኑር በመካከላችን። ሁሉን እንተወውና ለሰው ሐሳቢ እንሁን። እግዚአብሔር በመብራት ነው ለሰው ለሌላው ሰው የሚያስብ ሰው ነው የሚፈልገው ወገኖቼ። የቴዎሎጂ ዲግሪ ስላለ አይሰራብህም። የስብከት ችሎታ ስላለ አይሰራብህም። እግዚአብሔር በመብራት የሚፈልገው ማን ነው? ከራሱ ውጭ ለሌላው መኖር የሚፈልግ? በቃ ይሄ ነው ጥያቄው። ይሄን ነው የሚፈልገው እግዚአብሔር። እየተሰራ ያለው ወገኖቼ በቅኖች ሰዎች ነው ምድር እየዳነች ያለችው። በዘራፊዎችማ ወገኖቼ ምድር ስንት ዓመት ተጎሳቆለች። ከነገስታት ጀምራችሁን ወገኖቼ የአፍሪካ መሪዎችን ውሰዷቸው። ህዝቡን ለመክበሪያ የሚፈልጉ ናቸው። እግዚአብሔር በህይወታችን ዛሬ ይንካን፣ ይለውጠን። ወገኖች፣ ሳራ ተጠራች፣ ወንድ ልጅ ትወልጃለሽ አላት። እግዚአብሔር ይመስገን በሚቀጥለው ጊዜ ወንድ ልጅ ወለደች። ለዚህ ነው አንዳንዶች ሳያውቁ እንግዶችን መላእክትን እንግድነት ተቀብለዋል። ቤት የሚለውጥን ነገር አስተናግደው በመቀባበል ውስጥ ነው ክብር ያለው ወገኖቼ። ኢትዮጵያ ውስጥ የተነሳውን ስታት የአገልግሎት ልምምድ አዳዲስ ጸጋ የተለመደ ወገኖቼ በትንሽ ቤት ውስጥ ባለ የፍቅር ጸሎት ነው እንግዳ ጸጋ በሰዎች ውስጥ ያየ ነው። እግዚአብሔር ይመስገን። እናቴ ፍቅርን አስተምራኛለች። አባቴ ፍቅር አስተምሮኛል። እግዚአብሔር የተመሰገነ ይሁን። ፍቅር enjoy ያርጉት ወገኖቼ። ዛሬ ያልተጠቀምንበት ምግብን ተጠቅመን በልተነዋል፣ ረክተን ይሆናል። ቡና ጠጥተን ረክተን ይሆናል። ለብሰን አጊጠን ይሆናል። ያልተጠቀምንበት የደስታ ምንጭ ወገኖቼ የቅዱሳን ህብረት። እኔ ሰዎች ጋር በመዋደድ ብዙ ተደስተናል። ከአንድ ፓስተር ጓደኛዬ ጋር አወራ ነበር ሰሞኑን። Enjoy አድርገነዋል ፍቅርን፣ ተዋደናል። በአንድ ቤት ውስጥ ተቀምጠን ክፉ ዘመን በአንዳችን ወደ ሌላችን እያለፈ እግዚአብሔር ክብሩን ገልጠዋል። ሃሌሉያ! ዛሬ ይህን እውነት ነው ልነግራችሁ የምፈልገው። አብርሃም የደከሙ ሰዎችን እግር አጥቦ ጠቦት አርዶ ሲመግባቸው የሚገርም ነገር ነው። አፋቸውን ጠራርገው ሲጨርሱ ከሱ ትንሽ እንጀራ የተሻለ ትልቅ ጥያቄ መልሰውለት ሄዱ። ትዝ ይላችኋል። በመካከላችን የሚሄድ አንድ የእግዚአብሔር ሰው አለ አለች ያቺ ሴት። ምንም አስባ አይደለም፣ ተአምራት ለቤቷ እንደሚሆን አስባ አይደለም። ስለዚህ የቤታችንን ደርብ እንስጠውና table ና ወንበር እናስቀምጥለት ብላ ያንን ቤት ሰጠችው። እነሱ table ሰጡት፣ እሱ ልጅ እንዲወልዱ በጸጋው ረዳቸው። እግዚአብሔር ይመስገን። Table ና ወንበር ትንሽ ድንክዬ አልጋ ሰጥተው የእነሱን ማህፀን ከፍቶ ሄደ። እሱ ብቻ አይደለም፣ ተመልሶ ታሞ ሲሞት እንኳን እንደገና ጤና ሊመልስ ትንሣኤ ሊሰጥ መጣ። ወገኖቼ፣ እንዲሁ መቀባበላችን ብዙ ታሪክ በሕይወታችን ይሰራል። ሃሌሉያ። የትም እግዚአብሔርን ልናየው አንችልም። አይዳሰስም እግዚአብሔር። በዚህ ነገረኝነታችን፣ በዚህ ብልጠታችን ፍቅር የሆነውን እግዚአብሔር ማየት አንችልም። ዛሬ ሰይጣንን ነው ደጋግመን የምናየው። የሚጠላንን ሰይጣንን ነው ሰዎች ደውለው እኛ ጋር የሚያደርሱት። አቤት እኛ ቤት ሰይጣንን የሚያቃጥለንን ጠማማ ሰይጣን ክፉ መንፈስ በሰላም የሚያደርሱ ሰዎች ብዛታቸው። No more ወገኖቼ፣ በእኛስ እግዚአብሔር ይሂድ፣ በእኛ አገርስ እግዚአብሔር ይሂድ። እኔ አንዳንዴ ፌስቡክ ዘው ብዬ ስገባ በሰላምታ ጀምረው ተሳድበው የሚጨርሱ ሰዎች አሉ። ወገኖቼ፣ ሰላም ለዚህ ቤት ይሁን ብለው መጥተው ሰላም የሚነሱ ሰዎች አይደሉም የሚያስፈልጉን፣ እግሮቻቸው የሰላም እግር የሆኑ ሰዎች። አያችሁ፣ በቅዱሳን ህብረት ውስጥ እግዚአብሔር ክብሩን ለመግለጥ ready ሆኖ ይጠብቃል። አብርሃም በቃ ወስዶ አበላቸው። ከሱ ያነሰ ደካሞች የሚታዘንላቸው መስሎታል። አዛኙን ነው የጋበዘው። ታሪክ ሰሪውን ነው የጋበዘው። ጨለማ አስወጋጁን ጌታ ነው የጋበዘው። እግዚአብሔር የተመሰገነ ይሁን። በመቀባበል ውስጥ ያለ ክብር ወገኖቼ፣ ሁል ጊዜ ስለምታገኙት ነገር ብቻ አታስቡ። እስቲ አንዱ ሌላው ያስብና መተሳሰብ ባለበት ማጣት ይኖር እንደሆን ተመልከቱ። እስቲ ኦሮሞ ከአማራው፣ ጉራጌው ይዋደድና ባርነት፣ የፖለቲካ ችግር ይኖር እንደሆን እናያለን ወገኖች። Selfish ነት ነው። አንዱ ብሔር በሌላው ብሔር ላይ አለቃ ሆኖ የሚደባደብ ወገኖች፣ እስቲ እንዋደድና በፍቅር ውስጥ መከራ ይኖር እንደሆን check ማድረግ እንችላለን። በፍጹም በመከባበር ውስጥ ወገኖቼ ግፍ የለም፣ በረከት እንጂ። ዛሬ ግፍ ነው ታሪካችን፣ የግፍ የ40 የ50 ዓመት ታሪካችን የግፍ ዓመት ነው ወገኖቼ። ፖለቲከኞች selfish ኦች፣ ነጋዴዎች ናቸው ወገኖቼ። እግዚአብሔር ግን የፊታችን ዘመን እግዚአብሔር ክብሩን ይገልጣል። እንዳይመስላችሁ ወገኖቼ፣ የሚዘርፉ ብዙ ነገር የሚያደርጉ ብዙ ሰዎች አያስተውሉም። እግዚአብሔር እንዳባረረ፣ እግዚአብሔር እንደቀጣ አያውቁም። ወገኖቼ፣ ኢትዮጵያ ህልውናዋ እንዲቀጥል መቀጣት ያለበትን የሚቀጣ እግዚአብሔር ነው። አትሳሳቱ። እከሌ መጥቶ እንዲህ ያደረገኝ ምናምን ይላሉ ሰዎች። በሁኔታዎች ውስጥ የሚቀጣ፣ የሚያስር፣ የሚፈታ፣ ለኢትዮጵያ በረከት የማይሆኑ selfish ሆነው ለሌላው ውድቀት የሚሆኑ ሰዎች ወደፊትም ወዮላቸው፣ ይዋረዳሉ፣ ሞገስ አልባ ይሆናሉ። ተቀባይነታቸውን ከላያቸው ላይ አንከባሎ ለኢትዮጵያ በረከት፣ ለሁሉም ብሔር ቅን የሚያስቡ ሰዎች ብቻ በሞገስ ይጠግባሉ። እግዚአብሔር እንዲህ በማድረግ ነው ኢትዮጵያን የሚያድናት። ወገኖች፣ አይቻልም ነበር ክፉዎችን መከልከል፣ የሚሰርቁ ኃያላን የሆኑ ሰዎችን ከኢትዮጵያ ራስ ላይ ማውረድ አይቻልም። እግዚአብሔር ጣልቃ ባይገባ ወገኖቼ፣ ሁሉም አምባገነን የሆኑ መሪዎች 50 70 ዓመት ሊገዙን ይችሉ ነበር፣ ከልካይ ባይኖር። ከልካዩ እግዚአብሔር ነው ወገኖች። አሁንም ከልካይ አለ። ዛሬ በምንም ስልጣን ያላችሁ ሰዎች ይህን መልእክት የምትሰሙ ከሆነ በወንበራችሁ ላይ ትክክለኛውን ለኢትዮጵያ የሚጠቅም ነገር ካላረጋችሁ ኦሮሞ ሁን አማራ፣ ጉራጌ ሞገስ ይነሳሃል እግዚአብሔር። ኢትዮጵያ no more ከዚህ በኋላ በቃ ብሏል እግዚአብሔር። በክፋትማ አንኖርም ከዚህ በኋላ፣ እግዚአብሔር ያድነናል። ክብር ለኢየሱስ ይሁን። ኢትዮጵያን expect የማደርገው ከእግዚአብሔር ነው ወገኖች። እግዚአብሔር ባይረዳን ኖሮ የለችም ኢትዮጵያን። ስንት የዘመዶቻችንን መርዶ ሰምተን አልቅሰን ጥቁር ለብሰን በሆነ ነበር። ግን እግዚአብሔር ይመስገን ለጥርሳቸው ንክሻ አሳልፎ የማይሰጥ አምላክ። በፊታችን ዘመን አውሬው ሰይጣን እድል ፈንታ አይኖረውም። ከልካይ አለ። ኪዳን ያላት አገር ነች። ትልልቅ አጀንዳ አለ።
እግዚአብሔር የተመሰገነ ይሁን። ከዚህ ጦርነትና ትግል ባሻገር እግዚአብሔር እያንዳንዱን ብሔር አርሞ አስተምሮ እግዚአብሔር ክብሩን በምድራችን ይገልጣል። ጌታ ይባረክ። የአብርሃም እግዚአብሔርን ወደ ቤቱ አምጥቶ ጋብዞ አብልቶ እንደ ሰው ተገልጦ ነበር። እግዚአብሔር ሰው እግረኛ መንገደኛ ብሎ ጋበዛቸው። የጋበዘው ለካ ማህፀን ከፋቹን እግዚአብሔርን ነው። አስታውሳለሁ አንድ ጊዜ ጸሎት እንጸልይ ነበር ከአንድ ጓደኛዬ ጋር ወደ ቦሌ መድኃኔዓለም አካባቢ ቤት ተከራይተን እዛ እንኖር ነበርና ከአንድ ፓስተር ጋር እንጸልያለንና ብዙ ጊዜ እግዚአብሔር እየባረከን የተለየ ገቢ ምንጭ አልነበረንም እና እግዚአብሔር ነው የሚባርከን እና በተለያየ መንገድ ሰዎችን ያስነሳል። በዛ ሰሞን ግን ምንም ምንም እንኳ ሳንቲም አጣን። በቃ ይሄ ነገር ዝግ ሰማይን የዘጋ መንፈስ እንዳለ ገባንና እስቲ ለምን አንጸልይም? ሰሞኑን እኮ እግዚአብሔር ወደኛ አልመጣም፣ መምጣት አልቻለም፣ ምንም በቃ ተቸገርን እኮ ለኑሮ፣ ለምን አንጸልይም አለን። የቤት ኪራይ አለ፣ ምንበላው ነገር አለ። ከዛ ወንድም ጋር በኃይል መጸለይ ጀመርን። ጸሎቱን በመንፈስ ቅዱስ ተረድተን ነው የጸለይነው። ስንጨርስ ሰማይ ለመከፈቱ እርግጠኞች ነን። ጸሎት ጨርሰን ከዛ መኪናዬን አስነሳውና ጓደኛዬን ይዘን ወደ አንድ ቦታ ስንሄድ የሆኑ ትልቅ ሴትዮ ፀሐይ እንደው ጥምልምል አድርጓቸው ከሆነች ትንሽ ልጅ ጋር ፀሐይ አንገብግቧቸዋልና አብራት የቆመችውን ትንሽ ልጅ እነ ፓስተር ዳንኤል church ሳገለግል ፊት ተቀምጣ በተለምዶ አያት ነበርና በጌታ እንደሆነች ገባኝ። እሳቸውም አብረው በጌታ ናቸው። በቃ ለምን አናግዛቸውም? ባስ እየጠበቁ ነው፣ እኛ እንርዳቸዋለንና ከኋላ ያለው መኪናችን ባዶ ነው። ከዛ ከፍተን አሳፈርናቸው እና አሳፍረን ይዘናቸው ሄድን። ሴትዮዋ እንደገቡ ቁጭ ያሉ፣ ልጅቱ ለካም ልትሸኛቸው ነው ሄደች። እሳቸው ብቻ ከኛ ጋር ሆኑ። ከዛ እግራቸውን ሳብ እያረጉ ወደ የተደላደሉ አላዛር ነህ ምናምን አሉኝ። ወይ ጉድ፣ በምን የፈለጉት በምን ይገኛል አሉ። ስሜን ሲጠሩ እንግዲህ ደነገጥኩ ማለት ነው። ልክ አብርሃም ሳራ ወዴት ናት ሲል what አልፎ ሂያጅ የሚመስሉ ሰዎች ገብተው የሚስቱን ስምና ያለመውለድ መቻሏን ይህንን ነገር ሁሉ ሲናገሩ ያስደነግጣል። ከፀሐይ ለማትረፍ ride ለመስጠት ያሳፈርናቸው ሰው ሴትዮ እኔን በ detail የሚያውቁና ሲፈልጉኝ እንደነበረ ነገሩኝ። ከዛ ዞሬ ያውቁኛል እኮ። አዎ፣ ይገርማል እኮ አንተን ለማግኘት ያልፈለግኩበት ቦታ የለም። ያገለግላል የተባለ church ሁሉ ደውዬ በቃ አልቻልኩም። ለምን አልኳቸው። ልጄን እከሌን እንግሊዝ ሀገር ታውቀው የለ? አዎ። ያኔ ከንጉሴ ቡልቻ ጋር ሄዳችሁ አላገለግላችሁም? አዎ። ከመጣ በኋላ ተከታትሎ የተወሰነ ኢሮ ልኮላቸዋል። ለአንተም ለወንድሜም ንጉሴ ቡልቻ ልጄ እና ደወልኩ ለመስጠት ብዬ ደክሜ ደክሜ አይ ልመልስለት ብዬ አስቀምጨው እያለ ነው አንተን ያገኘሁ። አይገርማችሁም ወገኖች? Ride የሰጠዋቸው ሴትዮ ለካም አንድ የጠወለገ ፀሐይ ያከሰላቸውን እናት ሳይሆን የጫንኩት የጸሎት መልሴን ነው የጫንኩት። አያችሁ፣ እዛ ጋ ሰማይን መቧጠጥ መገሰጽ ብቻ ሳይሆን ወጥተን ያሳየነው ፍቅር ጸሎት ምላሹን እግዚአብሔርን ጸሎት እንዲመልስ እድል ሰጥቶታል ማለት ነው። በጣም ይገርማል። ከዛ በዚህ ግባ በዚህ ግባ እያሉ እንደ ባለስልጣን እየመሩ ወሰዱና ግቢ ቤታቸው ውስጥ አስገቡን። ከዛ እስቲ ጠብቀኝ ብለው ሄደው የታጨቀ የታሰረ ብር አምጥተው ሰጡን። ወገኖች፣ ሰማይ ተከፍቶ ገስጸን ሰይጣንን አባረን የዕለት ነገራችን የሚሰጥ እግዚአብሔር ሰማይ ሲከፍት ቀጥሎ ሌላ ደግሞ መንገድ አስፈልጓል። መገሰጹ ብቻ ሳይሆን መምጣት የሚችልበትን environment የሚሰጠውን ለሌላው የማሰብ ነገር አድርገን የገሰጽነው ሰይጣን ከወደቀ በኋላ እጃችን ሊገባ የሚገባ ነገር ወደ እንግሊዝ ከመመለሱ በፊት እግዚአብሔር መልሶ ሰጠን። በጣም simple ነው የምነግራችሁ ወገኖች። መልእክታችን በጣም complicated የሆነ ምናምን አይደለም። Simple ከሆነው ነገር እንጀምር። እሳት ከሰማይ እንዲወርድ የተወሳሰበ ነገር አይደለም። እግዚአብሔር ክብሩን በመካከላችን እንዲገልጥ በጣም የተወሳሰበ ትምህርት አይደለም ያስፈልገን። መዋደድ ከ selfish ነት፣ ሌላውን advantage መተን ከመንጠላጠል ይልቅ ለሌላው ማሰብ እንጀምርና የራቀን እግዚአብሔር ክብሩን ይገልጣል። ወገኖች፣ ያንን ብር ወሰድኩ። ወንድሜን ቀጠርኩትና ለንጉሴ ቡልቻ ተካፍለን ቆጥሬ ሰጠሁት። በኋላ አንድ ጥቅስ ነገረኝ። ነገሩን ስነግረው ባንዝልም በጊዜው እናጭዳለንና መልካም ስራ ለማድረግ አንታክት የሚል ጥቅስ ጠቀሰልኝ። ገላትያ ላይ ያለውን ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክት። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። ወገኖች፣ ዛሬ ይህንን ነገር ብቻ ብላችሁ ደስ ይለኛል። እስቲ ራሳችሁን ህዩ። ከሰው መውሰድ ነው ለሰው መስጠት ነው? እንዲታሰብላችሁ ነው የምትፈልጉት? ለሰው ማሰብ ነው የምትፈልጉት? እግዚአብሔር ይመስገን። እኔ አሁን እዚህ የምኖርበት ቤት ውስጥ አብሮኝ የሚኖር roommate አለኝ። በምን አይነት እረፍት እንደምንኖር ልነግራችሁ አልችልም። የቤቱን አስቤዛ ለመክፈል ተሽቀዳድመን ነው። ፍሪጁን ለመሙላት ወይ እሱ ሮጦ የሆነ ነገር ያደርጋል። በቃ ትግል ነው ወገኖች። በመካከላችን እግዚአብሔርን የሚገልጥ እንጂ ሰይጣንን የሚያወርድ ነገር የለም። እንደ ታናሽ ወንድሜ ነው የምልከው። በፍቅር ነው የምንኖረው። እግዚአብሔር ይመስገን። አንዱ ለሌላው በሚያስብበት environment ውስጥ ሰይጣን ሳይሆን ምክንያት ፈልጎ ክብሩንና ፍቅሩን ያለውን ነገር የሚያፈስ እግዚአብሔር ነው የሚገለጠው። ስለዚህ ወገኖች፣ ቤታችሁን ትንሽ ገነት ማድረግ ከፈለጋችሁ በመዋደድ እግዚአብሔር ትራንስፖርት አግኝቶ በቤታችሁ ይገለጥ። እግዚአብሔር የተመሰገነ ይሁን። ቤታችሁ ትንሽ ገነት ይሁን። ትንሽ ሲኦል አታርጉት ወገኖቼ። ከስራ ሲመለስ ባል የሚጠላው ቤት እንዳይኖር፣ ሚስትም ደግሞ የሚሰለቻት ቤት እንዳትኖር። ወገኖቼ፣ እግዚአብሔር ክብሩን በመካከላችን ይግለጥ። ክብር ለኢየሱስ ይሁን። ዛሬ መጽሐፍ ቅዱሳችን ይህንን እውነት ነው የሚነግረን። ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ። በአንዳንዶች ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ። እግዚአብሔር በነገር ሁሉ ይባርከን። ለዛሬ ያለኝ መልእክት ይሄ ነው። ይህንን መልእክት ደግማችሁ ስሙት፣ meditate አድርጉት፣ action ውሰዱ ወገኖች። ብዙ ሰዎች ስለዚህ ትምህርት ካስተማርኩ በኋላ ይደውሉልኛል። የሚገርምህ የትና የት ሄጄ የሆነ ነገር አረኩ አለች አንዲት እህት። ልጆቿን ባሏን አስቀምጣ ሩቅ ቦታ ሄጄ ለሆነ ሰው ምረዳ ነበር፣ ሄጄ drop አረኩለት። እንዴት ደስ እንዳለኝ። ምክንያቱም ይሄ እውቀት ነው። በዓለም መለኪያ ወገኖቼ እኔ ያልወለድኩት ነው የምትሉት፣ ምን አገባኝ ነው የምትሉት። ደም ካዛመዳችሁ ሰዎች ለሌላው ማናስብ ሰዎች ነን። ቢበዛ ለልጆቻችን፣ ካለፈ አገር ቤት ላለ ዘመድ ብቻ ነው የምናስበው። ላልተዛመደን ሰው ማሰብ መቻል እንዴት መልካም ነገር ነው። Reason የሌለውን አይነት ላግዘው የሚገባኝ ያልሆነ የሚመስለውን ሰው ነው እንድናግዝ የሚያደርገን እግዚአብሔር። Wow! እግዚአብሔር የተመሰገነ ይሁን። Please ወገኖቼ፣ እናንተ ባላችሁበት የእግዚአብሔር presence እንዲገኝ ከፈለጋችሁ ሰውነታችሁ እግዚአብሔርን ለመግለጥ ምክንያት ይሁን። ጳውሎስ በመስዋዕቱ ስርዓት ውስጥ እናንተ እንድትቀጣጠሉ የመስዋዕት ማቀጣጠያ ዘይት ትሁን ነፍሴ ለእናንተ ይላቸዋል። በጣም የሚያስገርም ነገር ነው። ጢሞቴዎስን appreciate ሲያደርግ ለእናንተ መልካም እንደሚያስብ እንደ ጢሞቴዎስ ያለ ለእኔ የለኝም ይላል። What? የሰው ደስታ በረከት እንደ ስራው ቆጥሮ ጢሞቴዎስን ደግሞ እንደ ፋብሪካ ወይም እንደ ስራው ማናጀር ይቆጥረዋል። ስለዚህ ሰዎች ሲደሰቱና ሲፈወሱለት ጳውሎስ የስራውን ስኬት ስለሆነ የሚያስበው ለእናንተ መልካም እንደሚያስብ እንደ ጢሞቴዎስ ያለ ለእኔ የለም ይላል።
ይሄ ራሱ በቃ ውስብስብ ያለና ውሉ ሊገባ የማይችል ቃል ነው። ቆም ብዬ ሳስብ ያስደነገጠኝ፣ ለእናንተ መልካም እንደሚያስብ እንደ ጢሞቴዎስ ያለ ለእኔ የለኝም። ሁሉም የራሳቸውን ይፈልጋሉ፣ የእግዚአብሔርን አይደለም። ብዙ ሰው ትልቅ የእግዚአብሔር ጸጋ መሆን እንዲቀባ ይፈልጋል። ቅባት ወገኖቼ ልንታይበት አይሰጠንም። ለሌላው ጥቅም ነው የሚሰጠን። Famous ለመሆን ነው ሰዎች እግዚአብሔር እንዲቀባቸው የሚፈልጉት። ወገኖቼ ቅባት ለሌላው በረከት ለመሆን ነው እግዚአብሔር የሚቀባን። ዛሬ ትርጉሙ ጠፍቶብናል። የተቀባ ከተባለ መንገድ እንዲለቀቅለት ነው። ልክ ፈሪሳውያን የከበሬታ ወንበር እንደሚፈልጉ በቅባታችን መንገድ እንዲለቀቅ famous ለመሆን ወገኖች፣ ዘፋኝ ዓለማውያን ናቸው። ህዝቡ ነው የኔ ደስታ የሚሉት፣ famous መሆን የሚፈልጉት ወገኖች። እኛ እግዚአብሔር እኛን famous የማድረግ ዓላማ የለውም። በእኛ የመስራት ዓላማ ነው ያለው። ይህ ሲገባችሁ ወገኖቼ ሰው አላየኝም መስበክ አልቻልኩም ብላችሁ depression ውስጥ አትገቡም። ለእሱ አልተጠራንም። ሲፈቅድ እግዚአብሔር በእኛ ያልፋል። ሃሌሉያ ወገኖች፣ እግዚአብሔር ክብሩን በእናንተ ህይወት ይግለጥ። የእግዚአብሔር መገለጫ ምክንያት እንድትሆኑ። አንድ ጊዜ አንድ ወንድም ሁል ጊዜ ሰዎችን ማገዝ ልማዱ ነው። የሆነ ጊዜ አለ ለሆነ ሰው ከ100 ብር ዘርዝሬ ልሰጠው ፈለግኩና አለ ብሩን መዘርዘሪያ ቦታ አጣሁ አለ። ሱቅም ቢሄድ የትም ቢሄድ አልቻልኩም። ፎቶ ቤት ገባሁ። አይ የለንም፣ ከቻልክ ፎቶ ተነሳና እንመነዝርልሃለን አሉኝ አለ። ያልተዘጋጀሁበትን ፎቶ እዚህ ተለጥፌ ተነሳሁ አለ። ለሳንቲሙ ብዬ ነው አለ። ከዛ ብሩን ለሰውየው ሰጠሁት። የቀድሞ ወታደር መሰለኝ ትዝ ይለኛል። ከዛ የሆነ ጊዜ ሳልፍ ፎቶ ቤቱ ውስጥ ሳንቲም እንዳለኝ ፎቶ እንዳለኝ ትዝ አለኝ። ለመዘርዘር ገንዘብ ብዬ አለ። ከዛ ወስጄ ፎቶ ነበረኝ አዎ አለ። ልክ እሱን ይዤ ስወጣ አሜሪካ የሚያስገባ DV lottery የሚል አንድ ትንሽ ልጅ እያለፈ አገኘው አለ። ፎቶውንም ወሰድኩኝ፣ DV ውን ሞላሁ አለ። ወገኖች በዛ አጋጣሚ የሆነ ነገር ሆኖ እግዚአብሔር የ DV ዕጣ ወጣለትና እዚህ መጥቶ አሁን ጥሩ ስራ ይሰራል። እዚህም መጥቶ ጌታን በዛ ሁኔታ ነው የሚያገለግለው። ወገኖቼ አገልግሎት ብለን የምናስበው መድረክ ላይ ሲዘምሩ መታየት፣ ሲሰብኩ መታየት፣ የማያሳየውን አገልግሎት እንደ አገልግሎት አንቆጥረውም። በዝምታ ሌላውን የሚያሳፍረውን የማያስጨበጭበውን የተቀባ የማያስብለውን የአገልግሎት ዘርፍ አንፈልገውም። ዛሬ ego ኣችን ነው ብዙ ሰው ለመታየት የማይቆፍረው ነገር የለም ወገኖች። ኦንላይን ብትሉ ፌስቡክ ላይ YouTube ላይ አቤት ሰው አክሮባት ነው የሚሰራው። እግዚአብሔር ግን እኔን famous የማድረግ ዓላማ የለውም። በእኔ ሰዎችን ማሳረፍ ነው። በእኔ ኢየሱስን መሳል ነው። የተሳካልኝ ከሆነ ክርስቶስ በእኔ ይታያል። ስኬት ማለት እኔን ማሳየት አይደለም። እኔ የሰበኩ ጊዜ ኢየሱስ መታየቱ ነው ግባችን። ለዚህ ነው ጳውሎስ ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ ነበር ይላል። የምንስለው ኢየሱስን ነው። ሃሌሉያ። ጥሩ ሳይ ወገኖቼ ታሪክ አምጥቶ ገጭ ያደርጋል በስዕሉ። የሚያሳያችሁ ስዕል አለ። ለዚህ ነው ጳውሎስ ክርስቶስ እንደተሰቀለ ልክ ደሙ እንደሚንጠባጠብ መስቀሉ እንደሚነካ አድርጌ በጥንቃቄ ሰብኬላችሁ ነበር፣ ማን አዚም አደረገባችሁ? ወገኖቼ እግዚአብሔር ይመስገን። ክርስቶስን ለማሳየት view ለኛ አይደለም ለእግዚአብሔር ነው። Follower ለእግዚአብሔር ነው። እግዚአብሔር ይመስገን ወገኖቼ። ሰብኬ ስወጣ ምን ያህል ሰው እንዳየው የሚነግሩኝ ሰዎች ናቸው። ለሱ እግዚአብሔር አልጠራንም። አየሩ ላይ ግን መልእክት እናስቀምጣለን። ሰው life time ኡን እየገባ ይመለከተዋል። ወገኖቼ ዮሐንስ ሲሰብክ የዮሐንስን ስብከት ሰምተው እነከሌ ተከተሉት ይላል። እኛ እንሰብካለን፣ ተከታይ ለኢየሱስ ነው። Viewer ለኢየሱስ ነው። እግዚአብሔር ይመስገን። Follower ለኢየሱስ ነው፣ ለእኔ አይደለም። እግዚአብሔር የተመሰገነ ይሁን።
ክብር ለኢየሱስ ይሁን። ዛሬ ይህንን እውነት ነው የምነግራችሁ። ቆም ብላችሁ ለሌላው በረከት እንድትሆኑ የእናንተ ሰውነት መንፈሳዊውን ዓለም እግዚአብሔርን ወደ ገሃዱ ዓለም ይገልጣል ወይ? የትኛውን ኃይል ነው የሚገልጠው ወደዚህ ዓለም? የሚባርክ እግዚአብሔር ያወራብናል። የሚባርክ እግዚአብሔር ይራመድብናል። የሚባርክ እግዚአብሔር እጃችንን ምክንያት አድርጓል። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። Conscious ሆነን እሱን እንሰማ። ቸሮች ሁኑ። አገር ቤት የተቸገረ ሰው አለ፣ እግዚአብሔር ወደ ልባችሁ ያመጣ፣ እነሱን አስቧቸው። እግዚአብሔር የተመሰገነ ይሁን። ወደ ልባችሁ የሚመጡ ስትጸልዩ እግዚአብሔር እንዲው በቃ መጥቶ ያየውን ሰው እንዳየው የሚነግርህ አይነት ሰው ያርግህ እግዚአብሔር። ሲያለቅስ ያየውን ሰው እምባ ለማበስ መጥቶ የሚነግርህ፣ የሚያምንህ፣ የሚያምንሽ ሴት፣ የሚያምንህ ወንድም ሁን። ወገኖች፣ አንዳንድ ጊዜ ድንገት ሽው ሲሉ ሰዎች ወደ ልቤ፣ ተመስገን ጌታ ሆይ፣ ይሄ ሰው ይሰጥልኛል፣ ያሻግረኛል ብለህ አምነህኝ ነው ወደ እኔ የመጣኸው። እግዚአብሔር የተመሰገነ ይሁን። በእናንተ ያልፍና እግዚአብሔር ክብሩን ወደ ሰዎች ሕይወት ይገልጣል። አንድ ዘፋኝ የነበረ ሰው ወንድሙ አመጣውና ጴንጤን የሚጠላ የነበረ ሰው አገልግለ ነው ሆስፒታል ገብቶ ወደ ጌታ ይሄድ ነበር። ጌታን ተቀብሎ አልጋው ላይ እንዲህ ብሎ ተነፈሰ። ኦ እግዚአብሔር ቅርብ ነው፣ ይህን ድምፅ ስለሰማው ደስ አለኝ። ወገኖች፣ ያንን ድምፅ ለማውራት በዙሪያችን ያሉ ነርሶች አሉ እንዲያግዙት የጠራኋቸው፣ የሚረባረቡለት ሆስፒታል ያገኘናቸው ቅዱሳን፣ እነዚያ ሁሉ ተጠረቃቅመው ቅርበቱን አሳዩትና የጠላውን ኢየሱስን ተቀብሎ ወደ አባቱ ሄደ። አንድ የአክሊል ምክንያት የሆነ ሰው ወደ ሰማይ ልክ ያለው ማለት ነው። ክብር ለጌታ ይሁን። እግዚአብሔር በእናንተ ይቅረብ። ለዚህ ነው ለመቄዶንያ ሰዎች ጳውሎስ ሲናገር ለቆሮንቶስ ቤተ ክርስቲያን የድህነታቸው ጥልቅነት ይልና የለጋስነታቸውን መጠን አብዝተዋል ይላል። ድህነታቸው ጥልቅ፣ ለጋስነታቸው ብዙ። እንዴት ነው የሚጣጣመው? እናንተ መልካም ስታረጉ በእናንተ ምክንያት እግዚአብሔር ይመሰገናል። በአንቺ ምክንያት የቅርብ አምላክ ይባል እግዚአብሔር። በአንተ ምክንያት ፈጥኖ ደራሽ የማይጥል አምላክ ይባል። በአንቺ፣ በእኔ፣ በእናንተ ምክንያት እግዚአብሔር አይኖቻችንን ይክፈት። ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው። በዚያ እግዚአብሔር በረከቱን ሕይወትን እስከ ዘላለም አዝዋልና። ጌታ ይባርካችሁ። እሁድ በሚኖረን ፕሮግራም ቀደም ብለን በሰዓቱ ጀምረን ሰፊ ነገር እናያለን። ህብረትን እንዴት እንጠብቀው በሚለው ጥያቄያችን ላይ የህብረትንም እንቅፋቶች ወንድማችን ፓስተር ዘኩ እንዳለ እነሱንም እናያለን። Practice አድርጉት በዚህ ሳምንት። በቃ የባህሪ ለውጥ አይኖቻ መናዘዝ ካለባችሁ፣ ጌታ ሆይ እውነት ነው፣ ስለ ራሴ ነው የማስበው፣ ሰው ለእኔ ለምን አልደወለም፣ እነከሌ ለምን ረሱኝ ነው። Full time ይሄን ነው የማስበው እንጂ እኔ ማስታወስ እንዳለብኝ ብዙ ሰዓት አላስብም። እነከሌ ጋር አልደወልኩም ብዬ አላስብም። እንዴት አልተደወለልኝም፣ እነከሌ እንዴት ረሱኝ፣ ሰፊ ሰዓታችን ይህንን ነው የምናስበው። ይሄንን ሳምንት ግን ወገኖቼ መታሰባችንን ማሰብ ትተን ስላለማሰባችን፣ ሰዎችን ስለ መርሳታችን እስቲ እናስብ አሁን። ይሄ ቢሆን ወገኖቼ እግዚአብሔር በመካከላችን ይሆናል። ጌታ ይባርካችሁ። ጸልየን እንጨርሳለን። ጌታ ሆይ እናመሰግንሃለን፣ ይህንን እውቀት ስለነገርከን፣ የሚያዋድደውን እውቀት ነግረህ በዚህ ማስተዋል በህብረት ስንሆን ክብርህ በመካከላችን ስለሚገለጥ ተመስገን። ጌታ ሆይ እባክህ ሀገራችንን እያንዳንዱ ብሔር ለሌላው ማሰብ እንዲችል፣ ጌታ ሆይ እባክህ ኢትዮጵያውያንን አንድነት ሊሰጠው የሚችለውን ጥቅም አውቀን በዚህ መገለጥ ማረፍ እንድንችል እርዳን። ስንዋደድ የሚመጣውን ልማት እንድናስብ እርዳን። ጌታ ሆይ አንተን መግለጥ የሚችል ህብረት በምድራችን፣ በቤተ ክርስቲያን፣ እግዚአብሔር ሆይ በሰዎች ሁሉ መካከል የተመቻቸ እንዲሆን እንለምንሃለን። ክብር ለስምህ፣ ውዳሴ ሁሉ ላንተ ይሁን። ይህንን ሌሊት ባርከ ስጠን። በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ዛሬ በዚህ ሁኔታ ጨርሰናል። እሁድ በሚኖረን ጊዜ ደግሞ ይህንን የህብረት ትምህርት እንቀጥላለን።
ጌታ ይባርካችሁ። ጥቂት ጊዜ ነው አብሬያችሁ መሆነው አሁን። አሜን።